እግዚአብሔር የተመሰገነ ይሁን። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። ከዘፍጥረት ምዕራፍ 35 ላይ የእግዚአብሔርን ቃል አካፍላችኋለሁ። ዘፍጥረት 35። የእግዚአብሔርን ቃል አነባለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትንም እንግዶች አማልክት ሁሉ በጆሮአቸው ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። ያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱ ጋር የነበሩት ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። እርሷም ቤቴል ናት። በዚያም መሠዊያውን ሰራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እርሱ ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና። የርብቃ ሞግዚት ዲቦራም ሞተች፣ በቤቴልም ከአድባር ዛፍ በታች ተቀበረች። ስሙም አሎንባኮት ተብሎ ተጠራ ይላል። አንድን ብቻ ልድገመው። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ። እንጸልያለን። ልዑል ሆይ እናመሰግንሃለን። ዛሬ እግዚአብሔር ሆይ በቅዱሱ መንፈስህ ጌታ ሆይ የሰጠኸኝን መልእክት እግዚአብሔር ሆይ ለሕዝብ ለመናገር በፊታቸው ቆሜያለሁ። አንተ ለእያንዳንዳቸው የሆነውን መልእክት እንድትሰጣቸው፣ ልባችንና አእምሯችን እንዲከፈት፣ በቅዱሱ መንፈስህ እንድትነካን፣ እንድትዳስሰን፣ እግዚአብሔር ሆይ አግኝተንህ እንድንወጣ እንድትረዳን፣ አንተ አግኝተህን ደግሞ እንድንወጣ፣ ነክተህን እንድንወጣ፣ መንፈስህ ዳሶን እንድንወጣ፣ ልዩ እግዚአብሔር ሆይ ኃይል እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አባት ሆይ የደከሙ ሰዎች በርትተው፣ እግዚአብሔር ሆይ ከመንገድ ከመስመር የወጡ ሰዎች ካሉ እንኳን መስመርህን አግኝተው፣ ፍቃድህ ምሪት የጠፋባቸው ሰዎች ምሪታቸውን ፍቃድህን ጌታ እግዚአብሔር ሆይ መርምረው፣ እግዚአብሔር ሆይ ለቀሪ ዘመናቸው እድሜያቸው ሁሉ የሚሆን እግዚአብሔር ሆይ ፍቱን የሆነ መንገድ ዛሬ እንድትጠቁማቸው፣ በተለያየ ውጥንቅጥ ውስጥ ያሉ እግዚአብሔር ሆይ ተረብሸው ያሉ፣ እግዚአብሔር የዘላለም አባት ሆይ ታውከው ያሉ እነሆ ሰላም የሚያገኙበትን የረፍት መንገድ አንተ መንገድህን እንድትጠቁማቸው፣ ለሁሉም እንደያመጣጡ የምታውቅ አምላክ ይህን መልእክት ለእያንዳንዱ በልባችን እንድትናገር አሳልፌ እሰጥሃለሁ። ራሴን በፊትህ እቀድሳለሁ። ወገኖቼን ሁሉ ለአንተ አሳልፌ እሰጣለሁ። እነሆ ጳውሎስ የሚናገረውን ትሰማ ዘንድ የሊዲያን ልብ ከፍቶላት ነበር ተብሎ እንደተጻፈ፣ እግዚአብሔር ሆይ መንፈስ በእኔ ሲናገር እያንዳንዱ ሰው ማስተዋል እንዲችል ልክ እንደ ሊዲያ ልባቸው እንድትከፍት በጌታ በኢየሱስ ስም እጸልያለሁ። እኔም ከቃልህ ከመንፈስህ እግዚአብሔር ሆይ በብዙ እንድጠቀም እንድትረዳኝ እጸልያለሁ። ጉባኤውን ሁሉ እያንዳንዱን እንቅስቃሴ ለራስህ ክብር እንድትዋጀውና እንድትጠቀምበት አሳልፌ ራሴን እሰጥሃለሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። እግዚአብሔር የተመሰገነ ይሁን። በዚህ ቃል ውስጥ ምዕራፍ 35 ላይ የያዕቆብን ታሪክ ነው የሚነግረን። በዚህ ውስጥ እግዚአብሔር እንደ መልእክት ነው የሰጠኝ። ይህንን እንድታስቡ ፈልጋለሁ። ምክንያቱም ቀድሞ መንገሩ ጥሩ ነው። መልእክት ነው የሰጠኝ እግዚአብሔር። ይገርማችኋል፣ የምዘጋጅባቸው ነገሮች በቃ መልእክት ሲሆን የማውቀው ነገር አለ። ብዙ ዝግጅት የለውም። ብዙ ቴዎሎጂ አይሰራበትም። በቃ ይሄንን ተናገር። ምክንያቱም ስለፋ ሲናገረኝ አቅ ነበረ። ስለዚህ መልእክት እንደሆነ እንድታስቡ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ።
ዛሬና የሚቀጥለው ጊዜ እንድንነጋገርበት ውስጤ ያለው ስለ መነቃቃት ነው የምንነጋገረው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መንፈስ ሆናችሁ ትሰሙኛላችሁ ማለት ነው። ስለ መነቃቃት ተመልሰን ስለምንነቃቃበት ተመልሰን ታድሶ ህይወት ውስጥ ታድሶ መንፈስ ውስጥ የምንገባበትን ነገር እንነጋገራለን። እግዚአብሔር ለያዕቆብ የሰጠው መልእክት ወደ ቤቴል ውጣ የሚል ነው። መሄድ ብቻ አይደለም፣ እዚያ ኑር ይለዋል። ሂድ፣ እዚያ ደግሞ ተሳልመህ አይደለም የምትመጣው። አንዳንድ ጥሩ ቦታዎች pilgrimage ይሏቸዋል። በሁሉም የሃይማኖት ክፍሎች ውስጥ አሉ፣ ምናልባት ከተወሰኑት በስተቀር አላቸው። ተሳልመው ሰዎች የሚመጡባቸው ቦታዎች አላቸው ማለት ነው። እኛም ብዙ ዘመናችን እንደዛ ኖረናል። እርግጠኛ ነኝ እዚህ ለመሳለም የመጣ ሰው እንደማይኖር። ተሳልሞ ለመሄድ የመጣ ሰው አለ በስህተት? እዚህ አይቻልም። እዚህ ተነካክተን ነው የምንሄደው። አሜን። በመንፈሱ እንጂ እስቲ ተሳልሜ አዲስ ልደት ልምጣ ብለን እንደማንመጣ እርግጠኛ ነኝ። ምክንያቱም በመንፈሱ የገባን ነገር የገባንበት ነገር እንደዚህ የበፊቱን ነገሮች እንድናደርግ አያስገድደንም። ግልጽ ነው። ህይወታችን ተለውጧል። ህይወታችን ከክርስቶስ መንፈስ ጋር ተነካክቷል። ስንመጣ የሚገባብን ነገር አለ፣ ተለውጠን የምንሄደው ነገር አለ፣ የምናስተካክለው ነገር አለ። በተግሳጽ ቢሆን መንገድን በማሳየት ቢሆን እግዚአብሔር እንደወደደ ሰርቶ ክፍት ሆነንለት ጨምሮብን እኛም ከመጣንበት አመጣጥ የተለየ መሄድ እንሄዳለን። አሜን። ስንመጣ የነበረንን መንፈስ ስንመጣ የነበረንን ነገር አጥተነው፣ ጭንቀት ከሆነ ጥለነው፣ ድካም ከሆነ ረስተነው፣ በብርታት ተሞልተን በኃይል ተሞልተን የምንሄድበት ቦታ ነው። ይህ ቦታ የቀበሌ ቦታ አይደለም እንደምታውቁት፣ እግዚአብሔር ይመስገን። እንዳልኳችሁም ቅድም የምንሳለምበትን ቦታ አይደለም። ቢሆንልን አዳራሹ ማለት አይደለም፣ እዚሁ መንፈስ ውስጥ መክረም አለብን፣ መኖር አለብን። ያዕቆብን የሚለው ይሄ ነው። ሄደህ ወደ ቤቴል ሂድና ኑሮህን ራሱ እዛ ውስጥ አድርገው ይለዋል። ስለዚህ ስለ ስፍራም አይደለም። በእርግጥ ስፍራዋ እንዴት እንደመጣች እንነጋገራለን። ቤቴል የሚለውን ከሌሎች ነገሮች በሙሉ ነጥሎ ለምን ሌላ ቦታ አላለውም? በጣም ብዙ መንፈሳዊ ቦታዎች፣ ታሪክ የተሰራባቸው ቦታዎች በመጽሐፍ ቅዱስ ውስጥ አሉ። ያዕቆብ ራሱ ያረፈባቸው፣ ያዕቆብ ራሱ የኖረባቸው ቦታዎች አሉ። በጣም በጣም ምርጥ ምርጥ ቦታዎች አሉ። የያዕቆብ ብቻ አይደለም፣ አባቱ ይስሐቅ የኖረባቸው ምርጥ ምርጥ ቦታዎች አሉ። በመንፈሳዊ እንትን ውስጥ በጣም ታሪካዊ የሆኑ ተራራዎች ከአብርሃም ከአያቱም ጀምሮ የነበሩ ተራራዎች፣ ለምሳሌ ይስሐቅ ራሱ ሊሰዋበት የነበረ ተራራ የእግዚአብሔር ማንም ያን በግ እስካሁን የኔ ነው ብሎ claim ያላረገበት እግዚአብሔር በሐረግ አንጠልጥሎ ይሄን ሰዋ ብሎ የእግዚአብሔር በግ የወረደበት ያም የክርስቶስ ምሳሌ የሆነበት እንደዛ አይነት ተራራዎች፣ ሳምራዊቷ ሴት እኛስ አባቶቻችን በተራራ ሰገዱ ብላ mention የምታደርገው የረጅም ዘመን መንፈሳዊ ውበት ያላቸው እነ ሙሴ የሰገዱባቸው ታውቃላችሁ። ወደዚህ ተራራ ይመጣሉ ለሕዝቤም ደግሞ ይሰግዳሉ ብለህ ለፈርዖን ንገረው የተባለ በጣም ምርጥ ምርጥ ተራራዎች መሰዊያ የተደረገባቸው፣ ኤልያስ እግዚአብሔርን ድምፁን የሰማበት መብረቅ አይቶ ነጎድጓድ አይቶ መሬት ተሰነጣጥቆ ነገር ግን በዝምታ ውስጥ የእግዚአብሔር ድምፅ መጣ የተባለበት ያ የኮሬብ ተራራ ሁሉ አሉ። እነሱ ቦታ ሂድ አላለውም፣ ቅርቦቹ ናቸው። ግን ቤቴል አለው። ቤቴል አለው። ለምንድን ነው ቤቴል ያለው? ቤቴል ከያዕቆብ ጋር ትስስር የሆነ ነገር አለ። ከህይወቱ ጋር የተገናኘበት ነገር አለ። የአባቱ ቤት አለ። ለረጅም የተወለደበት ድንኳን አለ። ትቶት የመጣው ቤት አለ። ወደ ላባ ቤት ከመሄዱ በፊት ለረጅም ዓመት የኖረበት የተወለደበት ቤት አለ። እሱ ወደ እሱም አይደለም የጠቆመው፣ ያለው ቤቴል ነው። ቤቴልና ያዕቆብ እንዴት ነው የሚተዋወቁት? ትንሽ ወደ ምዕራፍ 27 ልውሰዳችሁ ከ35 አውጥቼ። የተዋወቁት ትንሽ ትንሽ ነው በቃል የምናገረው፣ ምክንያቱም ሙሉ ጥቅሶቹን የተናገርኩ ሰዓት አይበቃኝም። እናንተ ግን ትከታተሉኛላችሁ፣ ቤታችሁን ገብታችሁ ታነባላችሁ። ያዕቆብ ከቤቴል ጋር የተገናኘው ቤቴል የሚባለው በመጀመሪያ ሎዛ የሚባል ነው ስፍራው። ስሙ የተቀየረው በራሱ በያዕቆብ ነው። በእርግጥ በዘፍጥረት 12:28 አካባቢ ነው በመጀመሪያ ቤቴል የምትባለው ቃል እቺ ቦታ የተጠቀሰችው በመጠቀስ ደረጃ። ምክንያቱም ሙሴ አምስቱን መጽሐፍ ከዘፍጥረት እስከ ዘዳግም ድረስ መጽሐፉን የጻፈው ሙሴ ነው። ሙሴ ይሄን መጽሐፍ የጻፈው ከግብፅ ከወጡ በኋላ ነው። ከግብፅ ከመውጣታቸው በፊት ሙሴም ከመወለዱ በፊት ዘፍጥረት የሚባል ነገር አለ። ዘፍጥረት ብቻ አይደለም፣ አብርሃም የሚባል ነገር አለ። በፍጹም ሙሴ ያልደረሰበት አብርሃም፣ በፍጹም ሙሴ ያልደረሰበት ይስሐቅ፣ በፍጹም ሙሴ ያልደረሰበት ያዕቆብ። ምክንያቱም አብርሃም ነው መጀመሪያ ከኡር ከከለዳውያን የተጠራው። ከዛ በኋላ ይስሐቅ ተጠርቷል። በእርግጥ ሌላ ልጆች አሉት። የተስፋው ዘር ነው እየጠቀስኩ ያለሁት ይስሐቅ ነው። ከይስሐቅ በኋላ ያዕቆብ ነው የተወለደው። ከያዕቆብ በኋላ 12 ልጆች፣ 13ኛዋ ዲና ነች፣ በኋላ እናያታለን። እነሱ ነው የተወለዱት። 12ቱ ልጆች ከያዕቆብ ጋራ በዮሴፍ አማካኝነት ወደ ግብፅ ገብተዋል። ከዛ በኋላ 400 ዓመት እዛ ቆይተዋል። ይሄ ማለት አራት ድፍን generation ማለት ነው። ስለዚህ ከአራት generation በኋላ አንድ የዕብራዊ ሴት የወጣውን የፈርዖን ሕግ ጥሳ 3 ወር ልጇን ሸሽጋ በቅጥር አለቅልቃ የአባይ ባህር ላይ የለቀቀችው፣ ባህር ላይ የለቀቀችው የፈርዖን የሴት ልጅ ወስዳ ያሳደገችው ልጅ ነው አምስቱን መጽሐፍ የጻፈው።
እዩት ታሪኩ ራሱ ወደኋላ ምንም የማያውቀው ነገር ማለት ነው። ለዚህ ነው ዘፍጥረት እስከ ዘዳግም ድረስ በመንፈስ ካልተጻፈ በስተቀር በምንም ሊጻፍ አይችልም። እስቲ አሜን አሜን አሜን። ታሪክ ሊመረምር አይችልም። እሺ ስለ አብርሃም ስለ ይስሐቅ ታሪክ ይጻፍ፣ ስለ አዳም ማን ሊጽፍ ይችላል? ምክንያቱም አዳም ብቻውን ነው የተፈጠረው። እግዚአብሔር እንዴት እንደሰራው፣ እንዴት እንደፈጠረው፣ እንዴት እስትንፋስ እፍ እንዳለበት በመገለጥ ካልሆነ በምን ታመጣዋለህ? አሳ ወይ ዝሆን ይነግረዋል? ሊነግረው አይችልም። ምናልባትም እነ ዝሆኖች ሞተዋል። ስለዚህ ለሙሴ ብቸኛ ታሪኩን ሊነግረው የሚችል ማን ብቻ ነው? እስቲ እግዚአብሔር ነው በሉ። የ6 ቀን ፍጥረት ያውም ሳያዛባ፣ መጀመሪያ ሰማይ ምድር መሆኑን፣ ሁለተኛ ውሃዎች እንደሚሰበሰቡ፣ ሶስተኛ እነዚህ አዝርዕት፣ አራተኛ ጨረቃ ምናምን ብርሃናት፣ እንስሶች፣ ከዛ በኋላ ስድስተኛ ቀን ሰው፣ ከዛ በኋላ በሰባተኛው ቀን ማረፉ ማን ሊነግረው ይችላል? ሰው የለም። ስለዚህ እነዚህ ቃላቶች በ information ና በታሪክ የመጡ ብቻ ሳይሆን እነ ነገስትን እነ አስቴር ስናስብ እነ አስቴር ታሪኮች ናቸው ያሉ ናቸው። በቃ አርጤክስ የሚባል ሰው ነበረ፣ እሷ የሚረዳ አጎቷ መርዶክዮስ ነበር። ታሪኩ እየተጻፈ ነው። ታሪክ ያልሆነ እግዚአብሔር ብቻ ሊናገረው የሚችል በተለይም ሙሴ የጻፋቸው ጽሁፎች እነዚህን ይመስላሉ። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መንገድ ነው እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ የመጡት። ያዕቆብ ከተወለደ በኋላ የሆነው እንደዚህ ነው። ውልደቱ ላይ እንደምታስታውሱት ርብቃ መካን ነበረች። ከዛ በኋላ እግዚአብሔር ጎበኛት። ሁለት ጽንሶች ውስጧ ተጸንሰው ነበረ። ሁለቱ ይገፋፉ ነበረ። ግፊያው የጀመረው ገና በማህፀን ውስጥ ነው። ከዛ በኋላ ምንድን ነው የሚገፋፉት? እኔ ልጅ ጠየኩኝ። ልጅ ከጠየኩ በኋላ ደግሞ እግዚአብሔር ሰጠኝ። ነገር ግን ውስጤ ደግሞ በጣም ኃይለኛ ጭንቀት አለ። ምን አይነት pain ይሰማት እንደነበረ ማንም ሊገምት አይችልም። ምክንያቱም እግዚአብሔር ፊት ምርር ብላ አለቀሰች። ምንድን ነው ይሄ ነገር? እግዚአብሔር ይሄ ነገር ምንድን ነው እስክትል ድረስ ነው። እንግዲህ pain ኑን አላውቅም ምን አይነት ስሜት ይሰማት እንደነበረ። ነገር ግን ይሄ pain ይመጣባት የነበረ ግን በመጽሐፍ ቅዱስ ተጽፏል። ይገፋፉ ነበር ይላል መጽሐፍ ቅዱስ። ይገፋፉ ነበር፣ ውስጧ ጽንሶች ይገፋፉ ነበር፣ ይራገጡ ነበረ። ይሄ ትግል የተካሄደው ደግሞ በኋላ እንደነገራት አንቺ ልጆች አይደለም ያረገዝሽው አላት እግዚአብሔር፣ ኔሽኖች ናቸው፣ ህዝቦች ናቸው ውስጥሽ ያሉት አላት። በትክክል ስትወልድ ሁለት ልጅ ነው የወለደችው። ነገር ግን እግዚአብሔር ስለ future ኣቸው ሁሉ ተናገረ። ገና በማህፀኗ ሳሉ ሆዷ ውስጥ እየተገፋፉ ሁለት ህዝቦች ናቸው የምትወልጂው፣ አንደኛው ታላቅ ነው፣ አንደኛው ታናሽ ነው። ነገር ግን ከተወለዱ በኋላ ታላቁ ለታናሹ ይገዛል አላት። እስቲ በሉት፣ ታላቁ ለታናሹ ይገዛል አላት። ከዛ በኋላ ትኩረቷን በሙሉ ማን ታናሽ እንደሆነ ነው። እንግዲህ በምጥ ሰዓት ከፍተኛ ውጥረት፣ ከፍተኛ ህመም እንደሚኖር ምንም ጥርጥር የለው። ከዛ በኋላ ስትወልድ መጀመሪያ ታይ የነበረው ታላቅ ማን እንደሆነ ታናሽ ማን እንደሆነ ነው። ምክንያቱም ታናሹ የእግዚአብሔር እጅ እንዳለበት ገብቷታል፣ ተነግሯታል። ለማንኛውም ተወለዱ። የመጀመሪያው ልጅ ኤሳው ነው። ሁለተኛው ታናሽ ሆኖ የተወለደ ሁለተኛው ወጣው ያዕቆብ ነው። እና አወላለዱን አዋላጆችም እሷም እንደተመለከተች ተረከዝ ይዞ ነው የተወለደው ነበር። ግፊያው ቀጥሎ እኔ እወጣለሁ እኔ እወጣለሁ በሚል እንደገና ድንገት ቀደመው መሰለኝ ኤሳው እግር ይዞ ተከተለ። ይሄኛው ይሄ በጽንስ ታሪክ ተሰምቶም አይታወቅም፣ ተሰምቶም አይታወቅም። ለካ ውስጥም ትግል ነበረ። ሲወጣ ደግሞ ይሄኛው አንደኛ እኔ ነኝ እኔ ነኝ በሚል ደግሞ አንደኛው አፈትልኮ ሲወጣበት እግሩን ይዞ እንደተወለደ መጽሐፍ ቅዱስ ይመሰክራል። ይሄው ነው ታሪኩ። ከወጡ በኋላም ትግሉ ቀጠለ። ኤሳው ያው የመጀመሪያ ሰው በመሆኑ ምክንያት በረከት ለሱ ነው የሚገባው። የቤቱ 3/4 ምናምን ድርሻ በመጽሐፍ ቅዱስ የብሉይ ኪዳን ሕግ መሰረት ለሱ ነው የሚገባው። አባትየው በጥብቅ ሊያየው የሚችል ለእግዚአብሔርም ሲሰጥ ይሰጣል ለሚባል የቤተሰብ ሁሉ ዓይን የሚያርፍበትና የሚሆንበት በበኩር ልጅ ላይ ነው። በኩሩ ደግሞ ኤሳው ነው። ነገር ግን ከእግዚአብሔር ደግሞ በተነገረው መሰረት ደግሞ እናትየው በተለይ በሰማችው መሰረት ሁለተኛው ላይ አጥብቃ ታይ ነበር። በዚህ ምክንያት እየኖሩ እየኖሩ እያለ ሁለት ነገሮችን እግዚአብሔርን በመቅደም፣ እግዚአብሔር ሰጥቶት አይደለም፣ በመቅደም በማጭበርበር ያ የተነገረለትን ነገር ወደ እጁ ለማስገባት ሲጥር ታያላችሁ። ሁለት ነገሮችን በተለይ mention ማድረግ እንችላለን። የመጀመሪያው በረከትን አይደለም፣ በረከትን በተለይ ከበረከት በፊት ብኩርናን ወደ እጁ ያስገባበት፣ ምክንያቱም በኩር መጀመሪያ በመወለድ የሚመጣ ነው። ከማህፀን ጀምሮ ሲገፋፋ አልሆነለትም። ከወጣ በኋላ ተረከዝ ይዞ ተወለደ፣ አልሆነለትም። ከወጣ በኋላ ደግሞ ትግል ጀመረ። አንድ ቀን ቀናው፣ በለስ ቀናው እንደሚባል ቀናው። ምንድን ነው የሆነው? አንድ ቀን በረሃ አድኖ ሲመጣ ኤሳው ምንም አደን አላደነም ነበር የዛ ሰዓት፣ ምክንያቱም ስራው ማደን ነበር። አድኖ አልመጣም። ሲመጣ ራበው ይላል። ከበረሃ ሲመጣ ይሄኛው ደግሞ ቤት ድንኳን ውስጥ የሚቀመጥ ሰው ስለነበረ ምስር ወጥ፣ አንዳንድ ትርጉም ቀይ ወጥ ይለዋል፣ የስጋ ወጥም ሊሆን ይችላል። ምስር ወጥ በሚለው ግን ብዙዎች ይስማማሉ። እሱ ሰርቶ ሽክን ያለች ሸክላ ድስት ውስጥ ይመስለኛል፣ የብረት ድስት ስለማይኖር ሽክን ያለች ብዙ ጨው ያልበዛው በአሪፍ በርበሬ፣ ምሳ ሰዓት ነው፣ ጥሩ አይደለም አለ እና ሰርቶ ጠበቀው። ይሄ ከውጭ ሲገባ የራበው ሰው የምስር ወጥ ሸተተው ማለት ነው። እና ወንድሜ ሆይ አብላኝ አለው። አብላኝ፣ ከዚህ ከምሸተው ወጥ አብላኝ ሲለው ምን አለው? አሁን አገኘሁ አለ። እኔ ምስር ወጡን እሰጥሃለሁ፣ ይሄ የሸተተን ምርጥ ወጥ በእንጀራ አድርጌ በትሪ አቀርብልሃለሁ፣ ግን አንተ ደግሞ አንድ ውለታ ዋልልኝ አለው። ምን አለ? ንገረኝ፣ ምንም ቢሆን አረጋለሁ አለ። ብኩርናህን ተናዘዝልኝ አለ። ስትጠበቅ የነበረች ነገር እቺ ነች። ከማህፀን የጀመረ ትግል አሁን መጣ። ከዚህ የተነሳ ብኩርናውን ምንም ሳይመስለው ይላል መጽሐፍ ቅዱስ፣ ምንም አልመሰለውም። ውሰደው ማልልኝ አለው። በመሐላ አጽናልኝ አለው። ማለለት። ይሄ ለእንጀራ ሲታገል፣ ያኛው ለመንፈሳዊ ለብኩርና ሲታገል፣ ይሄ ስለ ምድራዊ ነገር ዋናውን ነገር ሲጥል፣ ይሄ ደግሞ ምድራዊ ነገር እንካ መንፈሳዊ ነገር አምጣ ሲል፣ ምንም እንኳን አካሄዱ ጥሩ ባይሆንም ውስጡ ያለው ጉጉት ግን ይደነቃል። ስለዚህም እግዚአብሔር ኤሳውን ጠላው ያዕቆብን ወደድኩ ቢል ትክክል ነው። ረሃቡን ነው ያየለት፣ ማጭበርበሩን ሳይሆን ረሃቡን ነው ያየለት። ስለዚህ የዛ ሰዓት ማለለት። በከንቱ ለአንድ ቀን ረሃብ ለአንድ ቀን ምሳ ምርጥ የሆነ በስንት መከራ የሚገኝ ከልጅነቱ ከማህፀን ጀምሮ የተገፋፋበትን ታሪክ በአንድ ምሳ ሸጠ። ይሄ ደግሞ ጠብቆ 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 በዛች ቀን ተማለለት። በኋላ ግን አንድ ነገር አለ። አባትየው እያረጀ መጥቶ አይነ ስውር ሆኗል። Almost አያይም፣ በዳበሳ ብቻ ነው የሚያየው። ስለዚህ ልጅ ሲወለድ በመጀመሪያ ሲወለዱ ይታወቃል። ኤሳው ጠጉራም ቀይ ነበረ ነው የሚለው። ኤዶም የተባለው ቀይ ማለት ነው። ይሄኛው ደግሞ ጠይም ይመስለኛል። መጽሐፍ ቅዱስ አዋቂዎችም እንደሚሉት ጠይም ነው፣ ጸጉራምም አይደለም። ይሄ ጸጉር ምናምን እጁ ላይ ምናምን የለውም። ያኛው በጣም ጸጉራም ነው። እና አባትየው አይኑ እንትን ካለ በኋላ ሊለይ የሚችልበት አንደኛ በዳበሳ ነው፣ ሁለተኛው በድምጽ ነው። የልጆቹን ድምጽ ለይቶ ያውቃል። ለረጅም ዓመት አብረውት ኖረዋል። እና ማን ገባ ማን ወጣ፣ ቤት ውስጥ ማን እንዳለ ገና ከጓሮ ሲገባ ያውቃቸዋል። ስለዚህ ድምፁን ቀየር እንዲያደርግ እጁን ደግሞ ከዳሰሰው ምናልባት ደግሞ እጁ ላይ የፍየል ቆዳ አረገችለትና ጠምጥማ በል ሂድ፣ ታላቅ ወንድምህን ሊባርከው ከመሞቴ በፊት እንጥፍጣፊ በረከቴን ጠቅላላ አውጥቼ ባርካለሁ ሲለው ሰምቻለሁ አለች እናት። ስለዚህ እሱ ከመቅደሙ በፊት አሁን ቀስ ብለህ ግባና፣ ምክንያቱም ይሄ ሁሉ ትግል የምታደርገው ርብቃ ስለምን ሲባል ነው? ስለሰማችው ነገር ነው። ስለሰማችው ነገር ነው እንጂ ልጇን ጠልታ አይደለም። ስለሰማችው ነገር ግን እንዲሁ የእግዚአብሔርን የሰማችውን ነገር በስጋ ለማምጣት ትታገላለች። ይሄ አይሁንብን። አሜን። እግዚአብሔር ማንም የማይረዳው አምላክ ነው። ታውቃላችሁ፣ ማንም የማይረዳው ተናገር አይደለ? እጃችሁን አጣጥፋችሁ ብትቀመጡ መፈጸሙ አይቀርም። በስጋ ትግል ውስጥ መግባት የለባችሁም። ከተናገረ ተናገረ ነው። ረድተነው አግዘነው አሻሸለንለት አይደለም እግዚአብሔር የሚሰራው። የተናገረውም በፈለገው አንደኛ አይረፍድበትም፣ ስኖ አይመጣበትም። በቃ ጌታ በቃ መሸ እኮ አለፈ እኮ ዘመኑ የምትሉት አይደለም። ዘመን በእጁ ነው። ያለቀ የተቆረጠ የኢዮብን እድሜ እንኳን 142 እንደገና ጨመረለት። አልቋል እኮ ብሎ ነበር እሱ። ከዚህ በኋላ ወደ መቃብር ነው የምወርደው ብሎ ነበር፣ ግን ጨመረለት። እድሜ ጠግቦ ሞተ ይላል። እግዚአብሔር ዘመን በእጁ ነው፣ ክረምት በእጁ ነው፣ በጋ በእጁ ነው። አይመሽበት፣ አይጨልምበት። ግልጽ ነው። እስቲ ለእግዚአብሔር አጨብጭቡ። ክብር ለእግዚአብሔር ይሁን። እየረዳችው እየረዳችው ይሄንን አደረገች። መጥፎ ስራ ቢሆንም ግን ስለሰማችው ነገር ነው። ስለዚህ ቆዳውን አለበሰች፣ ምርጥ ወጥ ሰራች። የባሏን ምን እንደሚወድ ስለምታውቅ አጣፍጣ ሰራችና በል ግባ አለችው። ገባ። ሁለተኛ ስህተት ሰራ። ማነህ አለው። እኔ ልጅህ ኤሳው ነኝ አለ። ድምፅ ግን የያዕቆብ ይመስላል አለ። አደለሁም አለ። ይኸውላችሁ እቺን ነው confront ያደረገው እግዚአብሔር በዛች በወንዟ ላይ ከሱ ጋራ ስምህ ማን ነው ያለበት በኋላ እንመጣበታለን። እችን ነው። ምክንያቱም ስምህ ማን ነው ተብሏል። ከዓመታት በፊት ማን ነኝ ብሏል? ኤሳው ነኝ ብሏል። እስቲ እጅን አምጣ አለው። ዳሰሰው። የልጁን የጸጉራም እጁን ስለሚያውቅ ሲዳስስ እውነትም ጸጉር አለው። እየተጠራጠረ ድምፅ የያዕቆብ ይመስላል፣ ግን ያው ደግሞ ሳይ ስፈትሽ ስዳስስ ደግሞ ኤሳው ትመስላለህ። ስለዚህ ተጠራጥሮም ቢሆን ያለ የሌለ በረከቱን ለያዕቆብ አፈሰሰለት። ከዛ በኋላ ሁለተኛው ሰው መጣ፣ ወጥ ሰርቶ መጣ።
አባቴ ሆይ መጥቻለሁ አለው። አንተ ደግሞ ማነህ አለው። ለቅሶ አለቀሰ፣ ጽኑ ጩኸት ጮኸ። ያን ሰዓት በቀሉ ውስጡ ገባ። ወንድሜ ለሁለተኛ ጊዜ አታለለኝ ወይ አለ። ማን ነው የገባው ሲለው ወንድም መጣ፣ በረከትን እንዳለ ወስዶታል። አባቴ ሆይ ትንሽ እንኳን የለህም ወይ? ሁለተኛ ነገር የለህም ወይ? በቃ ይቺ ናት ወይ አለው። ከዛ በኋላ ስለ ምድራዊ ነገር ሰጠው። ያው ኤሳው ተባርኳል፣ ግን ምድራዊ ነገር ውስጥ ነው የነበረው። ያዕቆብ ያንን ነገር ወሰደ። ከዛ በኋላ ሊገለው ስለፈለገ በከፍተኛ ነገር እናትየው ትጠብቀው ነበር። ምናልባት የየዕለቱ የኤሳው ጥርስ መንከስና ምናልባትም በአንዳንድ ማስፈራሪያ ሊያደርግ ይችላል። ፊቱም ሲወጣና ሲገባ ጥሩ ስላልሆነ የገዳይ ፊት ያስታውቃል። ለመግደል ያሰበ፣ አንድ ነገር ሊያደርግ ያሰበ፣ ሊያቃጥል ያሰበ ሰው ያስታውቃል። እና እሱ ሁኔታውን ስለፈራች ምናልባት ቅዠቱንም ከአጠገቧ ካለ ድንኳን ከመኝታ ቤት ልትሰማው ትችላለች። ምናልባት ቅዠቱ ውስጥም የተናገረው ነገር ሊኖር ይችላል። በዚህ ምክንያት በጣም ሰግታ ስለነበረ ልጄን እንዳይገልብኝ ብላ ወደ ወንድሟ ወደ ላባ ቤት ወደ ሩቅ ምድር ሸኘችው። ነገር ግን ሰበብ ትፈልጋለች። ከአባቱ እንዴት ይለያል? የአባቱ ቀብር ደርሷል። አባቱን ተለይቶ እንዴት ይሄዳል? ምን ሰበብ ይምጣ? ያው ሴት አይደለች? ሴት ምን ሰበብ ይጠፋል? አመጣች። ያው ልጄ ማግባት አለበት አለች። ታውቃላችሁ አይደለም? እሱ ማግባት አለበት። ደግሞ እዚህ ሀገር ያሉ ሴቶች የከነዓን ሴቶች የፌርዛውያን ሴቶች ስለሆኑ ከአሕዛብ ሴት ማግባት የለበትም፣ ወንድሜ ጋር መሄድ አለበት፣ እዛ ማግባት አለበት ብላ ተነስታ ልጇን ወደዛ ሸኘችው። አንድ አህያ ጥቂት ምግብ ይዞ ጉዞ ጀመረ። ማንም ሸኝ የለም፣ ምን የለም። ስለዚህ አባትየው ያንን ተማመነ። ድምፅ አትቀይሩ please። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መሰረት ምንድን ነው የሆነው? እየሄደ እያለ አንድ ቦታ ላይ አደረ። መሸበት። ሲመሽ መብራት የለም በዛ ሰዓት እና የሚደረገው ነገር መሆን የሚችለው ያለበት ቦታ፣ ምክንያቱም ሆቴል አይታደር፣ እዚህ እንደምትሉት ደግሞ አንዳንድ ሎጆች የሉም። የዛ ሰዓት የተሰራ ነገር የለም። የመሸበት ቦታ ብቻ ነው የሚታደረው። ምክንያቱም ምድሪቱ በአውሬ የተከበበ ነገር ነው። ጨልሞ ከዚህ በላይ ደግሞ ሌላ ታሪክ ሳይፈጠር ሌላ መደነቃቀፍ ውስጥ እንዳይገባ እዛው ቦታ ላይ ማደር ነበረበት እና ሲተኛ ፍራሽ የለም፣ ትራስ የለም። ባጭሩ እዛችው መሬቱን እፍ አለና እንደ ትራስ ደግሞ ቃሉ የሚለውን ነው የምነግራችሁ። ድንጋይ ያመጣና ተንተርሶ ተኛ። በተኛበት ቦታ ላይ በሽሽት የመጣን፣ በተኛበት ቦታ ላይ በዘዴ ሁለት ጊዜ ወንድሙን ያጭበረበረ፣ ለእግዚአብሔርም ለሰው ያልተመቸ፣ ይሄ እንደ ዝግባ የሆነ ጠንካራን ሰው ጌታ እግዚአብሔር ከሰማይ በአንድ ራእይ ተገናኘው። አስደናቂ ራእይ ነው ያየው። እዛች ሎዛ የምትባል የመሸበት ቦታ ላይ ከሰፈሩ ከመንደሩ ከአባት ቤት ወጥቶ ገናም ሊሄድበት ያሰበው ቦታ ላይ ሳይደርስ መሃል ላይ እዛው ቦታ ተኝቶ እያለ የማይመች ቦታ ላይ ትልቅ መሰላል ከሰማይ እስከ ምድር ድረስ ተዘርግቶ ነበር። የመሰላሉ ጫፍ ላይ ቅዱስ ገብርኤል ሳይሆን የተቀመጠው ራሱ እግዚአብሔር አብ ነበር የተቀመጠው። እግዚአብሔር ከጫፍ ላይ ተቀምጦበት ነበረ። ከመሃል ላይ ከምድር እስከ ሰማይ ድረስ ባለው እግዚአብሔር እስከተቀመጠበት ጫፍ ላይ መላእክቶች ስንት እንደሆኑ በቁጥር አይታወቅም፣ ይወጡ ነበር፣ ይወርዱ ነበር ይላል። እሱ ነገር እመቤታችን ሳትሆን ጌታ ኢየሱስ ነው። አዎ፣ ያዕቆብ ያየሽ መሰላል ይላሉ ዘመዶቻችን። ጌታ ኢየሱስ ነው። ምክንያቱም በሱ ላይ ነው መላእክቶች የወጡት የወረዱት። አየ፣ ራሱ እግዚአብሔር በነቢይ በኩል ሳይሆን ከመሰላሉ ጫፍ ላይ ሆኖ እንዲህ ብሎ ተናገረው። የተናገረውን ቃል ራሱ ቃል በቃል ምዕራፍ 28 ላይ ላንብብ። እንዲህ ይላል። 28 ቁጥር 10፣ ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራ ደረሰ፣ ፀሐይም ጠልቃ ነበር። ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ ነበር። የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ተቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድርን አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ። ወደዚች ምድር እመልስሃለሁ፣ የነገርኩህን እስካደርግልህ ድረስ አልተውህም። ያዕቆብም ከእንቅልፉ ተነሳ፣ በእውነት እግዚአብሔር በዚህ ስፍራ ነው። ማን እዚህ አለ? እግዚአብሔር በዚህ ስፍራ። እኔ ግን አላወኩም አለ። የገባለት ተስፋ ይገርማል። አንድ ጥፋት አጥፍቶ የመጣ፣ አጭበርብሮ የመጣ፣ በማይሆን መንገዶች የመጣ፣ በሽሽት የመጣ፣ ጋብቻ ይላል እንጂ ይታወቃል፣ እውነቱ ትክክል አይደለም። የሚሄደው ሽሽት ነው፣ ሽሽት ነው። በዚህ ምክንያት እግዚአብሔር ቀበቶ ይዞ ሊለጠልጠው ሲገባ፣ መለጥለጥ ሲገባው ከጫፍ ላይ ሆኖ የሚገርም አምላክ፣ ይሄ አስደናቂ አምላክ፣ ይሄ የምህረት አምላክ፣ ይሄ የኛ አምላክ the same God እንዲህ ይለዋል፣ ለአንተም ለዘርህም የተኛባት ምድር እሰጣለሁ። የዛሬ ድንጋይ ትራስህ፣ የዛሬ ፍራሽ አልባ የሆነ መኝታ ላይ ይሄን ምድር ለአንተ ለዘርህ እሰጣለሁ። እንደ ምድር አሸዋ ዘርህ ይሆናል። እስከ ምዕራብ ተመልከት ትስፋፋል፣ እስከ ምስራቅ እይ ትስፋፋል፣ ሰሜንን እየው ደቡብን እየው ትስፋፋለህ። ቁጥር 14 የምድር አሕዛብ አንተ ጋር ብቻ አይቆምም። የምድር አሕዛብ ህዝቦች ማለት ነው። አሕዛብ እነዚህ Gentiles የሚለውን አይደለም እዚህ ላይ የሚተረጉመው። ህዝቦች በአንተ ምክንያት ይባረካል። አንተ የበረከት ሰው ነህ። እስቲ አሜን። የበረከት ሰው ነህ፣ ትስፋፋለህ። የምድር አሕዛብ በአንተ በዘር ይባረካሉ። እነሆ እኔ ካንተ ጋር ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ። የበረከት ነገር ላንተ እሰጣለሁ፣ ጥበቃን ደግሞ ላንተ አደርጋለሁ። ከዛ በኋላ እነሆም እኔ ካንተ ጋር ነኝ፣ በምትሄድበት ሁሉ እጠብቅሃለሁ፣ ወደዚች ምድር በሰላም እመልስሃለሁ። በጣም ደስ የሚል የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ዋ ያዕቆብ ከእንቅልፉ ተነሳ። እግዚአብሔር በዚህ ስፍራ ነው አለ። እኔ አላቅም ነበር አለ። ከዛ እዚች ላይ ወረደብኝ፣ ባይወርድ ጥሩ ነበር። እንዲህ ይላል፣ እንዲሁ በዛው ልበለው ብዬ ነው። እንደዚህ አትውረዱ። ትልልቅ ከተነገራችሁ በኋላ፣ የሚገርም የሚገርም ነገር ከተናገራችሁ በኋላ ውርድ ብላችሁ ደግሞ ሽሮ በርበሬ ውስጥ አትግቡ። ትልቅ ነገር የተነገረው ሰው እንደ ትልቅ ነው መኖር ያለበት። እግዚአብሔር ያነጋገረው ሰው ከዚህ በኋላ ምን ነበር መሆን የነበረበት? Confidence። አሜን። እግዚአብሔር የተናገረውን ቃል ይዞ ውርድ አለ። እንደዚህ ይላል፣ እዩት። በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወኩም ነበር አለ። ፈራ። እንዲህ አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው። እስቲ አሜን። የሰማይ ደጅ ነው ወገኖቼ። ባዶ ነው። ቡፌ የለም፣ ምን የለም፣ ፍሪጅ የለም የምትሉት ዛሬ ምርጥ ምርጥ እነዚህ አሜሪካ ውስጥ የምናያቸው ሶፋዎች የሉም። ቤቱ በጣም በብርቅ ነገር ምንም በመብራት በምናምን ያሸበረቃለን። ባዶ ምድረ በዳ ነው። ግን ምንም እንደምሸት ልንገራችሁ። Wow፣ የሚገርም presence ኡ እግዚአብሔር የተባረከ ይሁን። የእግዚአብሔር ሕልውና ፈራ። በቃ ስፍራውን ፈራው እና ውርድ አለና እንደዚህ አለ። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው። በላዩም ላይ ዘይት አፈሰሰበትና ያዕቆብ ያንን ቤቴል ብሎ ጠራው። ክብር ለእግዚአብሔር ይሁን። አስቀድሞ ግን የዚያ ከተማ ስም ሎዛ ነበረ። ያዕቆብ እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከኔ ጋር ቢሆን፣ እሆናለሁ ካለ እሆናለሁ ነው። ምን ስለት ያስላል? እስቲ አሜን። እሆናለሁ ካለ እሆናለሁ ነው። ምንድን ነው አስሬ ቃል እግዚአብሔር የምናስገባው? እስቲ እሆናለሁ ብሏል በሉ። ሃሌሉያ። በላዩም ዘይት አፈሰሰ። ያን ቦታ ስፍራ ቤቴል ብሎ ጠራው። የዚያ ከተማ ስም ሎዛ ነበር። ያዕቆብም እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከኔ ጋር ቢሆን፣ በምሄድበት በዚያ መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ። ወርደህ እግዚአብሔር ትልቅ ነገር ተናግሯል። በአንተ አሕዛብ ምን ይላሉ? ይባረካሉ። እግዚአብሔር አምላኬ ይሆንልኛል፣ ለሐውልት የተከልኩትም ይህ ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ብሎ ከዛ በኋላ ይሄንን ስለት ተሳለ። ወገኖቼ በባዶ ቦታ ላይ ይሄንን ጥፋተኛ ሰው እግዚአብሔር አገኘው፣ አናገረው፣ መልእክት ሰጠው፣ ባረከው። ለሱ ብቻ የሆነ አይደለም፣ አልፎ ኔሽኖች በሱ፣ ትውልዶች፣ ህዝቦች በሱ እንደሚባረኩ እግዚአብሔር ትልልቅ መልእክት ሰጠው። ተነቃቃ። ያ ስፍራ የሚረሳ አይደለም። እቺ ቦታ የምትረሳ አይደለችም። እቺ ጊዜ የምትረሳ አይደለችም። እግዚአብሔር የሚገርም ነገር አፈሰሰበት። እግዚአብሔር በሚገርም ሁኔታ ይህን ሰው አነጋገረው። እግዚአብሔር የተመሰገነ ይሁን። ለዘመን ለዘመን ሁሉም የሆናችሁ ስንቅ እግዚአብሔር ይስጣችሁ። እግዚአብሔር ይንገራችሁ። የምትኖሩበት ዓላማ እግዚአብሔር ይንገራችሁ። በቃ ሄደ ሄደ አንድ ጠንቋይ እንደተናገረው በቃ 18 ዓመት መከራ ተቀብያለሁ አለ። ከዚህ በኋላ ምንድን ነው የሚሆነው? በቃ ለቀጣዩ ብዙ ዓመታት 20 ምናምን ዓመት እንደገና መከራ ትቀበላለህ። ከዛ ሳል አርፋለሁ ብሎ ሲጠብቅ ትለምደዋለህ ነው ያለው። እግዚአብሔር እንደዚህ አይልም ወገኖቼ። እግዚአብሔር የተባረከ ይሁን። መውጫህን ስታቅ፣ መሄጃህን ስታቅ፣ የምትሰራውን ስታቅ እግዚአብሔር በዚህ ይባርከን። እግዚአብሔር ይባርከን።
የሚገርማችሁ ነው። ምንም አይኑር፣ እግዚአብሔር በ presence ኡ ይባርከን። ወገኖቼ ትራስ እንኳን ቢመች አልነበረም፣ ግን በ presence ኡ እግዚአብሔር ይባርከን። በእሳቱ እግዚአብሔር ይባርከን። በመንፈሱ እግዚአብሔር ይባርከን። በኃይሉ እግዚአብሔር ይባርከን። የሚበላ የለም እኮ ወገኖቼ፣ ምንም የለም። ይሄን እንትኑ አልቋል። መሄጃ የለውም ለቀጣዩ። ትራንስፖርት ምናምን የለውም ኪሱ። ወደ ኪስ የማያሳይ፣ ወደ ቦታ የማያሳይ፣ ወደ ትራስ የማያሳይ presence ኡ ጢቅ ያድርግህ። እስቲ አሜን በለው። በ presence ኡ፣ በህልውናው፣ በመንፈስ ቅዱስ ኃይል እግዚአብሔር የተባረከ ይሁን። ክብራችን ይሄ ነው። ክብራችን ድምፁ ነው። ይሄ የጠፋባችሁ ሰዎች ክብራችን ነው፣ መንፈሱ ነው። ያን ዘመን እግዚአብሔር ይመልስልን። እሳቱን እግዚአብሔር ይመልስልን። ያ ተነስተ በጠዋት ተነስተ ሻራ ላባራ ላባ የምትልበት ዘመን እግዚአብሔር ይመልስልን። እግዚአብሔር የተባረከ ይሁን። ማታ ስትገባ የሚሰማ ያ ድምፅ፣ ያ ህልውና፣ ስትገባ ቢል፣ ስትገባ ቢል የቢል መንፈስ እግዚአብሔር ይምታው። ስትገባ presence ኡን እስቲ አሜን አሜን አሜን። ገብተ የአበሻ የምናምን channel፣ CNN፣ BBC፣ ትርኪ ምርኪ ወሬ ስትገባ የእግዚአብሔር መንፈስ ይውረስህ። የእግዚአብሔር መንፈስ ይውረስህ። Presence ኡ አልጋ የሌለበት፣ ትራስ የሌለበት፣ ምን የሌለበት፣ ባዶ ነገር ላይ ኪሱ ባዶ፣ መሄድበትን ማያቅ፣ በፍርሃት ያለን ሰው ያን ቦታ እስኪፈራ ድረስ የሞላው የእግዚአብሔር presence። ይህን ዘመን ነው ቤቴልን የሚያውቀው። ምን እንዳለ ልንገራችሁ። ይሄ ቦታ ሎዛ መሆን የለበትም አለ። እኔ እዚህ ቦታ አንድ ነገር አስታውሳለሁ አለ። ነዳጅ የወጣበት ቦታ አይደለም፣ ወርቅ የወጣበት ቦታ አይደለም። ይሄ ቦታ ባዶነቴን የረሳሁበት፣ የእግዚአብሔርን ሕልውና የተለማመድኩበት ቦታ ነው አለ። ስለዚህ ይሄ ቦታ ሎዛ ተብሎ ምናምን አይደለም መሰጠት ያለበት። ቤቴል፣ የኤል ቤት፣ የእግዚአብሔር ቤት፣ የመንፈስ ቅዱስ ቤት፣ የወልድ ቤት። በኋላም ወልድ የተወለደው ቤቴል ላይ ነው። የወልድ ቤት ቤቴል ላይ ነው የወለደችው ማርያም። ሃሌሉያ ሃሌሉያ። እግዚአብሔር ህልውናህን ይሙላው፣ ቤትህን ይሙላው፣ ህይወትህን ይሙላው። በዚህ እንቅስቃሴ እግዚአብሔር አዲስ ልደትን ይባርካት። የለንም አዳራሽ የለንም ምናምን የለንም፣ እንደዚህ እየቀለጥን ነው። ግድ የለም ምንም አይኑረን፣ እግዚአብሔር በመካከላችን ይኖር፣ መንፈሱ ይኑር ወገኖቼ፣ እሱን አያሳጣን። ቅራቅንቦ ሞልቶ መንፈሱን ከሚያሳጣ ቅራቅንቦ ይቅርና መንፈሱ ይምጣልን፣ ኃይሉ ይምጣልን። ኃይሉ፣ ክብሩ፣ ድምፁ፣ አሁን የምትሰማው መሰላሉ የአብ የተቀመጠበት በነቢይ በምናምን በኩል ሳይሆን ራሱ የሚያናግርህ ዘመን፣ ራሱ እግዚአብሔር የሚያናግርህ ዘመን። እስቲ አጨብጭቡና አሜን። ይሄ ነው ህይወት። በሰሚ ሰሚ ቀይ የለበስክ ነጭ የለበስክ ይሄ ህይወት አይደለም። እኔ መናቂ አይደለም። በነቢያት በጣም ነው የማምነው። ያው የጻፍኩት መጽሐፍ እንኳን ምስክር ነው። ቅርብ ጊዜ ያሳተምኩት እሱ ችግር የለብኝም። ይሄ አይደለም ግን ህይወት። ህይወት ራሱኑ ከመሰላል ጫፍ ላይ ስትሰማው ነው። ራሱ ስለ ነገ ስትሰማው ነው። አብ ተናገረኝ ስትል ነው። መልአክ በሱ ምክንያት ሲወጡ ሲገቡ ነው። ዋና ሲሆኑ ስትሰግድላቸው አይደለም። በአብ በወልድ ምክንያት ባገኘው መዳን ምክንያት ሲወጡ ሲገቡ ነው። እስቲ አሜን። ያለህበት ቤት በ presence ሲሞላ፣ መኝታን በጅኒ ሳይሆን በመልአክ ሲሞላ፣ ድምፅ ስትሰማ ህይወት ይሄ ነው። ጂኒ እያሳደደህ ቅራቅንቦ ብትሰበስብ ዋጋ የለውም። የዳንከው ስለዚህ ነገር አይደለም። ክርስትና ስለዚህ አይደለም። ደም የፈሰሰልህ ስለዚህ አይደለም። አሜን ነው። እኔ በምድራዊ ነገር ሁላችሁንም ይባርካችሁ ደስተኛ ነኝ። ከዚህ በላይ እመኛለሁ። በህልውናው ይባርከ፣ በመንፈሱ ይባርከ። ገና ስትጸልይ ሰማይ የሚቀደድበት ህይወት። እስቲ አሜን አሜን አሜን። ገና ስትንበረከክ መንፈስ የሚወርድበት ቤት፣ ያደረሰው እንኳን ሰላም ሆኖለት እንቅልፉ ተመልሶለት የሚሄድበት ሰፈር እግዚአብሔር ሰፈራችሁን ቤቴል ያድርገው። ሰፈራችሁን ቤቴል ያድርገው። ምንም ሰውን ቢመጣበት የሚያበላው ነገር የሌለበት፣ ቢመጣ እንጀራ የሌለበት፣ ምንም የለው፣ ምንም ዕቃ መቀመጫ የሌለበት፣ ግን የመጣ ሁሉ ከአንድ ነገር መሞላት ይችላል። Presence ኡን፣ presence ኡን ሲጨብት በህልውናው የሚሞላ ያርገ። ቤት ሲመጣ የደወለልህ እንኳን ከደወልኩለት በኋላ በመንፈስ ተሞላው የሚል ሰው እግዚአብሔር ያርገ። ኧረ አጨብጭቡና አሜን። ይህን ህይወት ነው ያለማመደው። ይህን የሚገርም ህይወት ነው የሰጠው። በባዶ presence ኡ፣ በባዶ ምንም መለኮትን የሚስብ ነገር እዛ ምን አለ? ምን አለ? ችፍግ ምናምን፣ ምናልባት የሆነ የጫት ተክል፣ I don't know፣ ምድረ በዳ ስለሆነ ምንም እንደተተከለ አላውቅም። ምንም የሚስበው ነገር የለም። ባዶ አዋራ፣ ያልተወለወለ፣ ያልተጠረገ፣ ምንም የሌለበት ምን ይስበዋል?
መለኮት ራሱ ወደዚህ ሰው መጣ፣ ህልውናውን ይዞ መጣ። እስቲ አሜን አሜን አሜን። ይሄ ነው ቤቴል ማለት። ቤቴል ይሄ ነው። ታዲያ ምዕራፍ 35 ከ1 እስከ 2 ወደ ቤቴል ተመለስ። እንዴ ወጥቷል ሰውየው ከቤቴል ለቋል። ተመለስ ምን አመጣው? ተመለስ ምን አመጣው? ለቋል። እኔና እናንተ የሰራነው ስህተት ማለት ነው። አንዳንዶቻችሁ ዛሬ ጌታ መልእክት የሰጠኝ ስለዚህ ነው። ለቆ ሄዷል። ሌላ መሰለው። ባጭሩ ልንገራችሁ ከዚህ በኋላ ያለውን ህይወት። ከቤቴል ተደነቀ፣ ስለተሳለ ያቺ ትራስ ድንጋይ ምልክት ትሁን። ሰው ስለሆንኩ ስለሚረሳ እቺ ድንጋይ ምልክት ትሁን። ይኸው ዘይት አፈሳለሁ። አፈሰሰ፣ ተከላት። በማንኛውም ዘመን የፈሰሰው ዘይት አይጠፋም። ዘይት ያፈሰሳችሁበት ድንጋይ መቼም ዘመን ብትመለሱ አዋራውን ስታራግፉ ዘይቱ አለ አለ፣ አይጠፋም። ዘይት አዋራ ሊለብስ ይችላል። ቅባት አንዳንድ ምድራዊ ነገሮች ሊሸፍኑት ይችላሉ። ስታራግፈው ግን ያንኑ ማንነት ነው የሚወጣው። ያንኑ ዘይት ሊጠፋ አይችልም። እስቲ እግራችሁን በዘይት አጥልቁና ወደ አዋራ ሂዱ። ከዛ እስቲ ታጠቡት በውሃ። ምንም የሆነው ዘይቱ ይለቃል። በታምራት ቤት ገብታችሁ ሞክሩት። ዘይት አይጠፋም። የተነካበት ነገር አይጠፋም። እኔ ልረሳ እችላለሁ። ይሄ ዘይት ይሄ ድንጋይ ምልክት ይሁን ብሎ ቀጥታ ወደ አጎቱ ቤት ወደ ላባ ቤት ሄደ። ባጭር ታሪክ ባጭር ሄደ። 7 ዓመት ለአንድ ሚስት ተገዛ። ከዛ በኋላ ሊያን ታላቅ እያለ ታናሽ አያገባም በሚል ፍልስፍና ሊያን ሰጠው። ሊያን አገባ። እሱ ልብ ውስጥ የነበረችው ሴት ራሔል ነች። No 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 ራሔልን ያልኩህ አለው። በቃ እንደሱ ከሆነ ሌላ 7 ዓመት ያስፈልግሃል አለው። እገዛለሁ አለ። 14 ዓመት ከእድሜው ላይ አንስቶ ተጀመረ። እንግዲህ ምስቅልቅል ተጀመረ። ከሚገርም ክብር ወጥተህ ጀመረ። እንግዲህ 14 ዓመት እኔ ሚስት ብቻ አይደለም የምፈልገው፣ ንብረት ምናምን ደግሞ ያስፈልጋል። ወደ ራሴ ቤት ደግሞ ማተኮር አለብኝ። Okay እንደሱ ከሆነ በግ ምናምን ማግኘት እንድትችል 6 ዓመት መገዛት አለበት። እሺ አለ። 14 እና 6 20 በሉ እስቲ ሂሳብ የምትችሉ ሰዎች እስቲ 20 በሉ። 20 ዓመት ከእድሜው ላይ አነሳ። እሱም ቢሆን ደሞዙን 10 ጊዜ ቀያየረበት። ምስቅልቅሉ መጣ። በዚህ ምክንያት አንድ ጨፈቃ ቆርጠ ትንሽ ልጡን ላጠውና ውሃ ውስጥ ትከል አለው። በሱ ምክንያት ባርካለሁ አለው። ዘዴ ሰጠው። በረከት የልፋት ጉዳይ አለ። በነገራችን ላይ በዚህ ውስጥ በዚህ በሰበር የምነግራችሁ በጣም የልፋት ጉዳይ አይደለም። እግዚአብሔር በቃ እንቅጩን ያሳያችሁ። በቃ እንቅጩን ሲያሳያችሁ ትገባበታለህ እንጂ በጣም እንደ ሰማይ ስለቧጠጥን አይደለም። ቢዝነስ የምታስቡ ሰዎች እግዚአብሔር እንቅጩን ያሳያችሁ። በቃ ትምህርት የምትማሩ ሰዎች ማአት ከ7 ዲግሪ በኋላ አሁን የምትሰራበትን ነገር ከምትማር እግዚአብሔር መጀመሪያውን ይንገርህ። ለዚህ ነው ሐሙስ ኑ የምንላችሁ። ሐሙስ ስትመጣ እኛ እንነግርሃለን፣ በመንፈስ ሆነን ምን ማጥናት እንዳለብን እንነግርሃለን። አሁን እኔ አሁን ብትሉኝ አለ ሐሙስ ግን ይመጣልኛል። በእውነት እንዴት እንደሆነ አላውቅም። ዓርብ አዳር ስትመጡ ግን ይመጣብናል። በቃ የሆነ መንፈስ ይወርድብናል፣ እንነግራቸዋለን ማለት ነው። ተሰናከላችሁ? አትሰናከሉ። ጌታ ይባርከኝ። እስቲ ሶስት ጊዜ ሲንገሌ እንደዚህ ነው የሚለው። ራሱን አስባርኮ አስባርኮ ይኸው መሬት እየገዛ ነው ኢትዮጵያ ውስጥ። እስቲ እኔንም ጌታ ይባርከኝ። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን ካደረገ በኋላ ምንድነው? እስቲ አስታውሰኝ አንድ ሰው ከቤት እስቲ አንድ ሰው በደንብ ያብራራል። ስለጠፋብኝ ነው። Yes ቤቴል እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ከሀሳብ ስወጣ እንደዚህ ይሆናል። ቤቴል ደረሰ። ቤቴል ላይ እግዚአብሔር በ35 ቁጥር 1 ላይ የተናገረው ይሄን ነው። ወደ ቤቴል ተመለስ። ቤቴል ላይ ምንድን ነው የሆነው? እግዚአብሔርን ያገኘው፣ ድምፁን ያገኘው፣ መንፈሱን ያገኘው፣ ሌላ ነገር አልነበረበትም። እኔ እናንተ የምንሰራው ስህተት ያልኳችሁ ይኸውላችሁ፣ ካገኘው በኋላ ቅራቅንቦ ውስጥ ገባ። 7 ዓመት ለሚስት ተገዛ። ሌላ 7 ዓመት ለሌላ ሚስት ተገዛ። 6 ዓመት ለንብረት ተገዛ።
መጣ። ከዛ በኋላ የንብረት ባለቤት ነው። የሁለት ሚስቶች ባለቤት ነው። አሁን አይቻልም። የሁለት ሚስቶች ባለቤት ነው። እግዚአብሔር በሁለት ባረከው። 13 ልጅ ወለደ። 13 ልጅ። 13ኛዋ ሴት ዲና ነች። 12 ልጆች ቢንያም፣ ንፍታሌም፣ ዛብሎን፣ ጋድ፣ ይሁዳ እያላችሁ ቁጠሩ። 12 የ nation tribes ነው ያደረጋቸው እግዚአብሔር። የእስራኤል tribes እኮ አሁን ኦሮሞ፣ አማራ እንደምትለው መቁጠር ከቻል 12ቱን የዚህን የምስኪን ሰው ልጆች tribe አረጋቸው። ባርካሃለሁ ለበረከት ትሆናለህ ማለት እኮ ይሄ ነው። ከዛ በኋላ ከላባ ቤት ከ20 ዓመት በኋላ በ21ኛው ዓመት ሲመለስ ወደ አንድ ቦታ መጣ። አሁን ስጋት መጣ። ምን አይነት ስጋት መጣ? እንዴት ይሆናል? እንዴት አድርጌ የኤሳውን ፊት የወንድሜን ፊት አያለው ብሎ በጣም በዚህ ሰዓት ሲጨነቅ አንድ ዘዴ መጣለት። ለኤሳው መልእክተኞች ላከ። ኤሳው ሊቀበለው መጣ። አሁን ሁለት ነገር ነው የሚሆነው፣ ወይ ያተርፈዋል ወይ ይገለዋል። የ20 ዓመት ቂም አላ። 20 ዓመት ሙሉ ቂም የተጎዳ ሰው አይረሳም በዛ ሰዓት። በዚህ ምክንያት ሶስት ሰዎች ለማንኛውም ብሎ ላከ። በድምሩ እናንተ ቁጠሩት፣ ወደ 690 አካባቢ በጎች፣ ፍየሎች፣ ላሞች፣ ግመሎች፣ አህዮች ከነግልገሎቻቸው አድርጎ በሶስት ሰራዊት አድርጎ አንዱ 200፣ አንዱ 190 ምናምን፣ አንዱ 200 ምናምን አድርጎ ላከ። እዛ ሲደርስ ኤሳውን አገኙት። እሱ አልፏቸው መጣ። ምንም ንብረቱን ብርቁም አልነበረም። አልፎት መጣ። ለምን እንደሆነ በኋላ እነግራችኋለሁ። አልፎት መጣ። ያዕቆብን አገኘው። ያዕቆብ ሰገደ። ኤሳው ገና ከሩቅ ሲያየው እያለቀሰ መጣ። ማን ነው ልቡን የነካው? እስቲ እግዚአብሔር ነው በሉ። ለምን በምትሄድበት ቦታ ጠብቅሃለሁ፣ ወደ አባት ቤት እስክትመለስ ድረስ የነገርኩህን ነገር እስቲ አልተውም ብሏል በሉ። አልተውም ብሏል። ማንም ሊነካ አይችልም። የተናገረውን ነው እግዚአብሔር የሚፈጽመው። ተላቀሱ፣ ተላቀሱ። የሚገርም ነው። ዞር አለና ለቅሷቸውን ፍቅራቸውን ከጨረሱ በኋላ ይሄ ያገኘሁት ሶስት ሰራዊት ምን ነው አለው። እኔ ለአንተ በነፃ የሰጠሁት ነው። ትላንትና ምስር ወጥ እኮ የሸጠ ነው። ትላንት አንድ ምሳ የሸጠ ሰው ነው። አሁን ምንድን ነው ያገኘው ሲል በነፃ 600 ምናምን በግ በነፃ፣ ውስጡ ላም ያለበት፣ ፍየል ያለበት፣ ግመል ያለበት፣ በፍጹም በነፃ ሊሰጥ የማይችል ነገር ትላንት ከ20 ዓመት በፊት አንድ ምስር ወጥ በብኩርና የለወጠ የሸጠ የተደራደረ ሰው አሁን 600 ምናምን በነፃ ሲል አይገርማችሁ? ዘመን ይቀየራል። ስለዚህ ቀን ስትል ግን፣ ስለ ረሃብ ስትል ግን፣ ስለ ችግር ብለህ ግን መንፈሳዊ ነገር እንዳትሸጥ። ያልፋል፣ ችግር ያልፋል። ማንም ላይ የችግር ማህተም ለዘላለም አልተመታም። ያልፍልሃል። ምንም ሶስት ስራ አራት ስራ መግባት ራሱ አያስፈልግም። እግዚአብሔር እንደ ያዕቆብ ያችን ጨፈቃ ያሳይሃል፣ በግ በበግ ያደርግሃል። እስቲ አሜን፣ እስቲ አጨብጭባችሁ አሜን በሉ። እግዚአብሔር የተመሰገነ ይሁን። በቃ ያሳይሃል፣ ያሳይሃል። ያገኘሁት ምን ነው? በዚህ ምክንያት እግዚአብሔር ከኤሳው ጋር ያለውን ፍቅር መለሰለት። እንደውም ኤሳው ችግሩ ስላለፈለት ምን አለ? እኔ ወንድሜ አልፈልግም። ይኸው 33 ላይ ሄዳችሁ አንብቡት። አልፈልግም፣ ራስ ይሁንልህ ላንተ፣ ለእኔ በጣም ምክንያቱ የአገር ገዢ ሆኖ ነበር። በዛ ሰዓት የአገር ገዢ ሆኖ ነበር። እንደውም እኔ ካንተ ከምወስድ አሁን አንተ ብዙ ልጆች ብዙ የሚያጠቡ ምናምን ስላሉ ለምን ከሰራዊቴ ከፍዬ እነዚህን አያሻግሩልህም አለው። የሰራዊት ሰው ሆኗል። የአገር መሪ ሆኗል። አያችሁ ችግር እንዴት እንዳለፈ። ዕብራውያን ምዕራፍ 12 ላይ የዕብራውያን ጸሐፊ አጋለጠው። ኤሳው ስለ ብኩርናው ምናምን ነው መጨረሻ የጸጸተው። በእንባ ምንም ተግቶ ቢፈልገው ለንስሐ ስፍራ አላገኘም። የጸጸተው መጨረሻ ላይ ያቺ የጠላት ነገር ነች። ንብረትማ መጣ፣ ችግርማ አለፈ፣ ረሃብማ አለፈ። Anyway እሱ ሰበር ነው። ችግር የለም አለው። ከዛ በኋላ መጣና የት እንደገዛ ባጭሩ ልንገራችሁ። መጣ። አሁን ብር አለ። አሁን ኪስ ሲፈተሽ ብር አለ። የፈለገበት ቦታ real estate መግዛት ይችላል። ቤት መግዛት ይችላል። ኮንዶሚኒየም መግዛት ይችላል። ቢያቅታችሁ ቢያቅታችሁ ባለ 140 ሲኤምሲ ቢያቅታችሁ ኮንዶሚኒየም ቆየ ፈቼ ያቅታችኋል? አያቅታችሁም። በዚህ ሰዓት አለ፣ አሁን money አለ። ስለዚህ በደንብ ፈተሽ ፈተሽ። በዛ ሰዓት ያው ብር ይቆጥራል ማለት አይደለም። በጣም ብዙ በጎች ስላሉት ይኸው ለሰው 690 ከሰጠ እሱ ስንት ቢኖረው ነው ብላችሁ ዝም ብላችሁ አስቡ። በጣም ሀብታም ሆኖ ነበር። ስለዚህ ወደ አንድ ቦታ መጣና ምን አረገ? እዛ ቦታ ላይ 34 ላይ ነው እንዲህ ይላል። 34 ቁጥር 33 ቁጥር 18 ላይ ያዕቆብም ከሁለት ወንዞች መካከል በተመለሰ ጊዜ በከነዓን ምድር ወዳለችው ወደ ሴኬም ከተማ በደህንነት መጣ። በከተማይቱም ፊት ሰፈረ። ድንኳኑን ተክሎበት የነበረውን የእርሻውን ክፍል ከሴኬም አባት ከኤሞር ልጅ በ100 በጎች ገዛ። በዚያም መሰዊያውን አቆመ። ያንም ኤል ኤል እስራኤል ብሎ ጠራው ይላል። ይኸውላችሁ በ100 በግ መሬት ገዝቶ ያልተባለበት ቦታ፣ ቃል ያልገባበት ቦታ፣ ራእይ ያልተመለከተበት ቦታ፣ መንፈስ ያላየበት ቦታ፣ ምሪት ሳይቀበል ምን ሳይቀበል እንዲሁ ብቻ የሚመዠረጥ ብር ስላለ ብቻ ያለምንም ምሪት ተነስቶ በ100 በግ ገዛና እዛ ቦታ ላይ ድንኳኑን ተክሎ መኖር ጀመረ። እቺ ምዕራፍ 28 ላይ ከገባት ቃል በጣም የተለየች ኑሮ ነች። እቺ ኑሮ አትመችም። ይኸውላችሁ እናንተ ትረሱ ይሆናል። ያቺ ከ20 ዓመት በፊት ዘይት አፍስሶ የተከላት ድንጋይ ግን ምስክር ነች፣ አትረሳም። ሰዎች የመጨረሻ በሽታ ላይ ደረጃ ደርሰው ሆስፒታል ሄደን አንዳንዶቹ እኛም አድርገናል፣ አንዳንዶቹም ሌሎች ሲያደርጉላቸው ሰምተናል። የመጨረሻ ደረጃ ደርሰው ማስፈረም ብቻ ነው የሚቀረን። መቼም እጃቸው ስለማይሰራ እንጂ ማስፈረም ነው የሚቀረን። መጨረሻውን ቃል አስገብተን ካፈወሳቸው በኋላ ለጌታ እንደሚኖሩ ከተናገሩ በኋላ ይፈወሳሉ። ከዛ 16 ስራ ውስጥ ነው የሚገቡት። 3 ስራ ነው እዚህ ሀገር የሚታወቅ፣ ግን መዓት ስራ ውስጥ ይገባሉ። ያቺ ቀን ትረሳለች። ያቺ ድንጋይ ትራስ የሆነችበት ቀን፣ ያቺ እግዚአብሔር ከመሰላል ያናገራችሁ ቀን፣ ያቺ የመጨረሻዋ በሆስፒታል ላይ ከእግዚአብሔር ጋር ተነጋግራችሁ የመድኃኒት መግዣ ወረቀት ከጀርባው ላይ የፈረማችሁባት ነገር ትረሳለች። ሌሊት ኦፕራሲዮን ልትደረጉ ዶክተሩ ጠዋት ነው የሚገባው ተብላችሁ አንድ ሌሊት ግሉኮስ ተሰካክቶባችሁ የመጨረሻዋ ሌሊት ላይ የፈረማችኋት ፊርማ ትረሳለች ከዳናችሁ በኋላ። ሰው ረሺ ነው። ረስቶ በ100 በግ ገዝቶ ሌላ ሴኬም የሚባል ቦታ ላይ የአሕዛብ ምድር ላይ መኖር ጀመረ። ረስቶት። የያዕቆብ ችግር ይሄ ብቻ አይደለም። እኔ ኑሮ ስለመቀየሩ አይደለም። ጉትቻ መጨረሻ ላይ እግዚአብሔር ከተናገረው በኋላ ጉትቻችሁን አውጡ፣ ጣዖቶቻችሁን አውጡ ብሎ ሄዶ አቃጠለ ይላል። ጣዖት ሁሉ ማምለክ ጀምሮ ነበር። ከዚህ የሚገርም አምላክ ውስጥ ወጥተህ እንዴት እንደሆነለት ራሱ እኔ አይገባኝም። እንዴት ነው የቻልክበት? እንዴት ነው ያለ ጸሎት ወር ሙሉ የኖርከው? እንዴት ነው ያ ከዳንክ በኋላ ጊዜ አልበቃ ብሎ ቤት አንዳንዶች እናቶቻቸው ሁሉ እኛ ጋር ይመጡ ነበር። በቃ ጌታን መቀበል ማለት ሊጥ አያቦኩም፣ ስራ አይሰሩም፣ ለድር ጥሪ ቀብር መሄድልን አተን እያሉ ይከሷቸው ነበር ልጆቻቸው። ለምን መሰላችሁ? ልጆቹ ማደሪያቸው መዋያቸው church ቢሆን ይመርጡ ነበር ከዳኑ በኋላ። አቤት ለቅሶ፣ አቤት የመዝሙር አይነት፣ የምን 30 ደቂቃ ቀርቷል ተብሎ የምን ሰዓት ማለት ያን ሰዓት ሁሉ ተሽቀንጥሮ ተትሎ ብትውል ብታድር የማይሰለችህ ቀን ነው። ታዲያ ምን ነው አሁን የት ሄደ ያ ፍቅር ያዕቆብ? ያዕቆብ የት ሄደብህ? ቤተሰብ ጣዖት እስኪያመልክ ድረስ ምን ሆነ? ምን ተፈጠረ? ከሙቀት የምንወጣበት time አለ። Normal ነው። ስለዚህ ነው መልእክት የሰጠኝ። Normal ነው። Normal ነው የምላችሁ normal ስለሆነ ላደንቀው ብዬ አይደለም፣ ግን ይሆናል፣ በሰው ህይወት ይሆናል። የተቃጠላችሁበትን ያ ቃል የገባችሁበትን ቀን የምትረሱበት ጊዜዎች አሉ። መከራ ያስረሳል፣ ውጣ ውረዱ ያስረሳል። ለሆነ ነገር ለሆነ ነገር እያለ ደሞዝ ሲቀያየርብህ ትንሽ መንገራገጮች አይቀሩም። ግን በዛው ተቀረህ ነው ከባዱ። እሺ ባጭሩ በምን አስታወሰው? በመከራ። በደንብ ስሙኝ። በመከራ። አንድ ሰው ለመሰራት ጸጉሩን ከጀመረ በኋላ መብራትም ቢጠፋ ሰውየውም ቆራጩ ቢሰለቸውም ዝም ብለህ አቋርጠህ ብትወጣ መሳቂያ ነው የምትሆነው። መጨረስ ነው ያለብህ። ወይ ጴንጤ ባልሆንክ ይሻላል። ከተጀመርክ ተጨረስ። አንዴ ገብተናል። እስከ ምጽአቱ ቀን ድረስ ከክርስትና መውጣት የለብንም። እስቲ አሜን በሉ። እስቲ አሜን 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 በሉ። አጨብጭባችሁ አጽድቁ። ክብር ለእግዚአብሔር ይሁን። መውጣት የለብንም። ያዕቆብ ረሳው። አሁን ልጆች አሉ። አሁን ሚስት አለ። አሁን ንብረት መጣ። አሁን የፈለገበት ቦታ 3 4 ቦታ መግዛት ይቻላል። አሁንማ ምን ችግር አለ? እዛ አንድ ቦታ እዚያ አንድ ቦታ በቃ እንትን ማለት ነው። እንደውም ተስማሙ ከሀገሩ መንግስት ጋር፣ እናንተም እንደፈለጋችሁ ኑሩ፣ እኛም እንደፈለግን እንኑር፣ ምድሪቱ የእናንተም ነች የእኛም ነች። እርስ በርስ ጋብቾች እንፍጠር፣ እናንተም ሴት ልጆቻችሁን ስጡን፣ እኛም ሴት ልጆቻችን እንሰጣለን። ብቻ በቃ እንትን በሉ፣ ብቻ ጋብቻ አትከላከሉ። እኛም ከእናንተ ልጅ እናግባ፣ እናንተም ከእኛ ልጅ አግቡ። በቃ እንዋሃድ፣ እንቀላቀል። ዓለማዊ ይሄ ጣዖት ከታቦት ጋር አይኖር ምናምን የሚለው ፍልስፍና ተዉት። ብቻ እንቀላቀል እንጂ አሜሪካ ለእናንተ ነች። አይዟችሁ፣ ዶላሩ አለ፣ ምን አለ፣ መኪና መቀየር ነው በየአመቱ፣ ችግር የለም። ብቻ ይሄ አዳር የምትለው ነገር ይሄ church የምትለው ተው ነው የሚል ሰይጣን። እስቲ እንዴት ይሆንልኛል ነው ማለት ያለብህ። እንዴት ይሆንልኛል? ድንጋይ ትራሴ በሆነ ዘመን ያናገረኝ ጌታ እንዴት ይሆንልኛል? ልጆቼን ያሳደገ ልጆች ያላችሁ ሰዎች፣ በመከራዬ ጊዜ የደረሰልኝ፣ እናቴ ዘዴ ፈልጋ ባሳደደችኝ ጊዜ ማንም የሌለበት ጨለማ ውስጥ ሎዛ የምትባል ቦታ ስሜ ቀየርኩበት ሰዓት።
እንዴት ይሆንልኛል ነበር ማለት ያለበት። ረስቶት መኖር ጀመረ። እግዚአብሔር አይረሳ። ቃል የገባ ሰው ሰው ስለሆነ ረሳ። መለኮት ከጫፍ ላይ መሰላሉ ያናገረው ግን አይረሳም። ድሮም ሲጠራ በስሜት አልጠራህም፣ በዓላማ ነው የጠራህ። ከሱ ውጪ እንደማይሆንልህ ስለሚያውቅ አይተውህም። ከተወህ ከባድ ነው። ስለዚህ አንዳንድ መኮርኮም ያዘጋጅተዋል። አንዳንዶቻቸው የሆነባችሁ ይሄ ነው። የሰራዊት ጌታ እግዚአብሔር ምስክሬ ነው። ይኮረኩመሃል። ምንድን ነው የሆነበት? በተለያየ ነገር መቃወስ ጀመረ። መቃወስ ጀመረ። የሆነበት ከባድ ነገር 34 ላይ ታያላችሁ። የመጀመሪያው የሀገሩን ሴት ማየት አለብኝ ብላ ታናሽ ልጅ ዲና የምትባል ቆንጆ ሴት ወጣች። በዛ ሰዓት የኤሞር ልጅ ሴኬም አያትና ወደዳት። እሱ አሕዛብ ነው፣ እሷ ክርስቲያን ነች። እሱ ያለ ሕግ የኖረ ነው። እሱ አማልክቶቹ አጋንንቶች ናቸው። ይሄ በስርዓት የአብርሃም የልጅ ልጅ ነው። ያህዌን የሚያመልክ ቤተሰብ ነው። ከዛ በኋላ ደፈራት ይላል። ከዛ በኋላ አስነወራት። ከዛ በኋላ ስብራት ቤት ውስጥ መጣ። ወንድሞች ተቆጡ። በዚህ ምክንያት ሄደው የሀገሩን ሰው በሙሉ በ3 ቀን ውስጥ መገረዝ አለባችሁ ብሎ ካስገደዳቸው በኋላ ተገረዙ። ቆስለው ሳለ ሰይፋቸውን ይዘው ገብተው ሁሉን ሰው ወንድ አጥፍተው በሬዎችን፣ ከብቶችን ሁሉ እየነዱ ወደ ያዕቆብ መጡለት። ያዕቆብ በበረከት ላይ በረከት አይደለም አሁን የሚፈልገው። አሁን ከብት አይደለም ጥማቱ። ያቺ ከ20 ዓመት በፊት ቃል የገባት ያቺ ህልውና እንዴት ትመለስ ነው። ያለውን መቼ ጨረሰ እንደገና ከብት የምታመጣለት መቼ? የገንዘብ ጥማት አይደለም አሁን ያዕቆብ ጋር ያለው። ያዕቆብ ጋር አሁን ትርምስ በዛ፣ ቤቱ ታወከ። በጥያቄ ላይ ጥያቄ፣ ራስ ምታት ብለህ ስትሄድ ካርድ አውጥተህ መድኃኒት ገዝተህ ስትጨርስ ቤት ይሻልሃል፣ ይሻልሃል። መድኃኒቱም ይከስራል፣ ገንዘብ ይከስራል። እንደገና ከአንድ ሳምንት በኋላ እንደገና ይመጣል የሆነ ህመም። ከዛ እንደገና ለካርድ ትባላለህ። I don't know እዚህ ሀገር ካርድ ይኑር አይኑር አላውቅም። እኔ ብዙም ስለ ኢንሹራንስ እንትን የለኝም፣ ሀሳብ የለኝም፣ ማለት እውቀቱ የለኝም። ያላችሁ ሰዎች ታውቃላችሁ። ትሄዳለህ። በቃ በ emergency አንዳንዴ ያው አላስገባ ስለሚሏችሁ ወረፋ ስለሚበዛ emergency ቶሎ ትገባላችሁ። ከዛ ሄዳል እንደገና ትታከማለህ። ምን ትደረግና ምርመራው ምኑ ምኑ $950 ከመጣ በኋላ እንደገና ወደ ቤት ትገባለህ። መድኃኒት ሳትውጠው ይሻላል። ምን እያለ ይመስላል? ምን እያለ ይመስላል? እየኮረኮመህ ሊሆን ይችላል። ተመለስ፣ የድሮ ነገር ተመለስ። ከ20 ዓመት በፊት ወደ ገባው ቃል ተመለስ። ድንጋይ ትራስ ወደ ነበረበት ዘመን፣ ያ በመነቃቃት እግዚአብሔር ያናገረ ዘመን ውስጥ ተመለስ። በመንፈስ ያናገርኩ ዘመን ላይ ተመለስ። መሰላል ያየህበት ዘመን ላይ ተመለስ። መላእክት ያየህበት፣ አሁን ጂኒ እያየ ተቸግራ መላእክት የምታይበት ወደ ቤቴል ተመለስ። ተመለስ፣ ተመለስ። ያለ መንፈስ ቅዱስ ያለ ህልውናው ከምትኖርበት ውጣ። መስሎ በ100 በግ መሬት ገዛ፣ ይሄን ገዛ፣ ይሄን ገዛ፣ ይሄን ገዛ፣ ሁሉም አላረካ። እሺ የሚያረካ ልንገርህ፣ 35 ቁጥር 1 ላይ ሁሉ ሁከት ሲሆን ልጆቹ መጡ፣ ሁሉ ሰብስበው የሀገሩ ሰው ሁሉ ኮሽታ ሁሉ ያዕቆብን ያስፈራው ነበር። ኮሽታ ልንገራችሁ፣ አይጥ ኮሽ ቢል ያስፈራው ነበር፣ ያስፈራው ነው። ምክንያቱም እኔ ከሀገር ጋር ነው ያጣላችሁኛል። ምክንያቱም ሀገሩን ወንድ ሁሉ ገርፈው ነው የመጡት። ፌርዛውያን፣ ኬጢያውያን፣ ኢያቡሳውያን፣ ከነዓናውያን ጠቅላላ ተሰብስበው ይመጡብኛል። ምንድን ነው የማደርገው አለ። ተስፋ የለም። ከጌታ ጋር ተጣላ። የትላንት የመንፈስ ቅዱስ revival ተውከው። አሁን ማን ይመጣልሃል? እስቲ በወታደር የግብፅ ወታደር ትገዛ እንደሆነ በገንዘብህ ይታይልሃል። ማን ትቀጥራለህ? ማንስ ያስጥልሃል? እግዚአብሔር ማለት እኮ ፈርዖን መዓት አጥር አጥሮ መዓት ወታደር ኖሮ ሰብሮ ገብቶ የሚያንቀጠቅጥ ህልም ያሳየው አምላክ ነው። እግዚአብሔር ማለት እኮ 127 አገር አንቀጠቅጣለሁ እኔ ነኝ ብሎ የተናገረውን ናቡከደነጾር እንደ በሬ 7 ዓመት ሳር ያስበላ አምላክ ነው። ማን ይወዳደረዋል? በምንድን ነው የምትከላከለው? ምን አይነት ድግምት ነው የምታደርግበት እግዚአብሔር ከቤት እንዲርቅ? ምን አይነት ወታደር ነው የምታቆምበት? ምን አይነት መፍትሄ ነው የምትሰራለት? መፍትሄ የለም፣ ዘዴ የለም። ዘዴውን ልንገርህ፣ ቁርጡን ልንገርህ፣ ወደ ቤቴል ተመለስ። ወደ ቤቴል ተመለስ። የመጨረሻ ቃሌ ነው። ልክ በዚህ ውስጥ ውጣ ውረድ ውስጥ እያለ፣ ህመም ውስጥ እያለ፣ ችግር ውስጥ እያለ የመጨረሻ ቃሉን ልንገራችሁ። የመጨረሻ የያዕቆብ ቃል። ያዕቆብም ልጆቹ እህታቸውን ዲናን ስላረከሷት ወደ ሞቱት ገብተው ከተማይቱን ዘረፉ። በጎቻቸውን፣ ላሞቻቸውን፣ አህዮቻቸውን በውጭም በከተማም ያለውን ወሰዱ። ሀብታቸውን ሁሉ፣ ሕፃናቶቻቸውን፣ ሴቶቻቸውን ሁሉ ማረኩ። በቤት ያለውን ሁሉ ዘረፉ። ያዕቆብም ሌዊንና ስምዖንን እንዲህ አለ፣ በዚች ሀገር በሚኖሩ በከነዓናውያን በፌርዛውያን ሰዎች የተጠላሁ ታደርጉኝ ዘንድ እኔን አስጨነቃችሁኝ። Stress፣ depression። እኔ በቁጥር ጥቂት ነኝ፣ እነሱ በእኔ ላይ ይሰበሰቡና ይመቱኛል። እኔ ከወገኔ ጋር እጠፋለሁ፣ እነሱም በጋለሞታ እንደሚደረግ በእህታችን ይደረግባት ብሎ ልጆቹ በማንጓጠጥ ነው የመለሱለት። በጥሩ ቃል አይደለም የመለሱለት። ከቤት ከልጆች መናቅ ስትጀምር፣ ከውጭ ጠላት ሲበዛብህ፣ በዚህም በዚህም መኮርኮም ሲበዛ፣ ያለ ምክንያት ወጪ ሲወጣ፣ ያለ ምክንያት ህመም ሲከሰት፣ ያለ ምክንያት ነገር ሲዘጋጋብህ፣ ዝም ብለህ የምትቀመጥ ጾም ጸሎት የማትይዝ ጴንጤ ከባድ ችግር ውስጥ ነው ያለው። እንዴት ነው የማንጠይቀው?
ያለ ምክንያት ብር ይወጣል። ያለ ምክንያት ትታመማል፣ ትታከማለህ፣ እንደገና ትወጣል። እየተናገረህ ቢሆንስ ነው እኔ የምሞግታችሁ። ተመለስ ወደ ቤቴል። ምንም አሁን መድፈኛ ጠፋ። ይሄን ሲደፍን ይሄን ሲደፍን አሁን መድፈኛ ጠፋ። ከሀገር ጋር ተጣላ። እግዚአብሔር አሁን መጣ። አሁን መደማመጥ ይቻላል። አሁን መደማመጥ ይቻላል። እንደዚህ ያለው ምዕራፍ 34 የመጨረሻውን ቃል ይሄን አነበብኩና 35 ላይ እንዲህ አለው፣ እግዚአብሔርም ያዕቆብን አለው ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። አንድ ላይ እንበለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ተሳልመህ ቃል ገብተህ ዘይት አፍስሰህ የሆነ የሆነ ነገር የሆነ መንፈሳዊ የሚመስል ነገር ገልበጥበጥበጥ ብለህ አንድ ሶስት አራት መዝሙር ዘምረህ አሳምነው እንዳትመጣ ኑር። ይኸውልህ እንነካና ለማሳመን እዚህ ማን ያሸበሽባል እንደኛ? ማን ግልብጥብጥብጥ እናደርግና አሳምነ ነው አስፈርመ ነው እንደገና እንጠፋለን። እንደገና ሶስት ስራ ውስጥ ይሻላል እንደገና መደቆስ ወይስ በስነ ስርዓት ቤቴል መኖር አለብህ? በስነ ስርዓት በቃ ያለ ህልውና አልችልም በል፣ አልችልም። ወደ ቤቴል ተመለስ። ሰላም ፈለክ ያዕቆብ፣ ረፍት ፈለክ፣ ወደ ቤቴል ተመለስ። ቤቴል ምንድን ነው ለአንተ? ድምፅ የሰማህበት፣ ምንም ኑሮ ውስጥ ምንም ነገር ሳይኖር እኔ አንተ ጋር የተገለጥኩበት፣ በጥፋት ዘመንህ ላይ ሁለት ጊዜ አጭበርብረህ ወንድምህን አሰናክለህ በመጣ ሰዓት ምንም ነገር ያንተ ጥፋት ሳይገድበኝ ከሰማይ ሆኜ ያናገርኩ ያ ዘመን፣ ወደ ቤቴል ተመለስ። በልጅነትህ ከሰፈሮች መካከል መጥቼ ያገኘሁት፣ አውሮፓ እኮ አይደለም ያገኛል። አንዳንዶቻችሁ ልትሆኑ ይችላላችሁ። አውሮፓ ያገኛችሁ ጀርመን ውስጥ፣ ፍራንስ ውስጥ ምናምን፣ ኬንያ አይደል እንደ መጠለያ ውስጥ አንዳንዶቻችሁ እውነት ከተነጋገር አይደለም ሳሪስ ምናምን አይደል እንደኔ ዮሴፍ የቀብር ሰፈር አካባቢ አይደል እኔን ያገኘ። ደህና ቦታ መሰላችሁ? ፓላስ አቦ ቤተክርስቲያን ውስጥ እኮ ነው እኔን ያገኘ። ይሄ ተሳልማችሁ የምትገቡበት ማለት ነው። እኔ በደንብ ነው የምሳለመው የነበረው። እዛ እኮ ነው ያገኘኝ። ምን ትምክት አለ? ምን ትምክት አለ? የመጨረሻ እኮ ምራቃችሁን አይደለም የብርቱካን ጭማቂ ምራቅ እንኳን መዋጥ አቅቷችሁ አይደለም ጉሮሯችሁ ደርቆ ሆስፒታል ውስጥ ጌታ ያገኛችሁ። ምን ትምክት አለ? የሞት ጫፍ አንድ እርምጃ ሲቀርህ የደረሰልህ የደረሰልሽ ምን ትምክት አለ? ወደ ቤቴል ተመለሱ። ወደ ቤቴል ተመለሱ። ወደ ጸሎታችሁ ተመለሱ። ወደ ጸሎታችሁ ተመለሱ። አሁን መምጫውም ተቃርቧል። ያለ እሳቱም next ቀጥሏል። ያለ እሳቱ ምንም ነገር ውጭው እየከበደ ነው። ውጭው እነ ኤሞር ናቸው። ውጭው ገንዘብ አለ፣ በ100 በግ እንትን መግዛት አለ። እዚህ ቤት ነው፣ እዛ ቤት ነው፣ እንትን ነው፣ እንትን ነው፣ ሩጫ ነው። ወሬው ራሱ እንዴት ቴሌቪዥን እንደምትቀይ፣ እንዴት ላፕቶፕ እንደምትቀይ ወሬው ብቻ በቃ እሱ ነው። እንዴት ሴምስ ቤት እንደምትገዛ፣ እንዴት እንትን እኔ ጥሩ ነው፣ በሱ ይባርካችሁ። እንደውም ብትባረኩ እኮ አሁን የሁሉ ጭቅጭቅ የለም። ስንት ጊዜ fundraising ሰበሰብን። ድፍን የሚያደርግልን አንድ ሰው እግዚአብሔር ያስነሳ። በእውነት ድፍን እንደው በቃ መጥቶ በቃ መዋጮ ይቅር እኔ ደፍኛዋለሁ የሚል ሰው የእሱ ችግር የለብንም። ምንም አንጣላችሁም በበረከት። ግን መንፈሳዊ ነገር ትተህ ነው ወይ ቤት የምትሰራው? የድሮ ነገርህን መነቃቃትን ትተህ እርግፍ አድርገህ ትተህ ግማሹ እዚህ choir ያብዳል፣ አንተ እግርህን አነባብረህ እንዴት ነው እኮ እየጠፋህ እኮ ነው። እንዴት ዝም ልበል? እየጠፋህ እኮ ነው። አቃቄር ምን እንዲያረጋታል እንዴ? ትንሱ አሁን ዛሬ ምን ያስለቅሳታል ትላለህ ቁጭ ብለህ። ታልቅስ እንጂ ፍቅሩን ያልጠፋባት ሴት ታልቅስ እንጂ፣ ያሳብደው እንጂ ጆሲ ፍቅሩ ያልጠፋበት ከየት እንዳወጣው የሚያውቅ ብዙ ጊዜ ስለመሰከረ ነው። መዓት ነገር ህይወት ውስጥ ያለው ሰው አበባ አድርጎ ሲድረው ያምልክ እንጂ ተወው። ድራማ ውስጥ ልግባ choir ልሁን ሲል አቤል አባረረኝ አለ። ያለው ክፍት ቦታ ድራማ ነው። አውጥቶ ይኸው ደግሞ ሸላልሞ እያሰበከው ነው። ይዘምር እንጂ አንተን አቃቄርን መተው ያለብህ። በሚቀጥለው ዘመን ውጭው እየከበደ ነው የመጣው፣ ነግራቸዋለሁ። ውስጥ እሳቱ ይምጣብን፣ ክብሩ ይምጣብን። ከፈለገ አዳራሹ ይቅር፣ እሳቱ አይወሰድብን፣ ክብሩ አይወሰድብን፣ ክብሩ አይወሰድብን። እስቲ አሜን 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 አሜን። ክብሩ አይወሰድብን፣ እሳቱ አይወሰድብን። ተነስተን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ክብር። እጅ ለእጅ ትያያዛላችሁ ለትንሽ ደቂቃ እጅ ለእጅ። እሳቱ ይመለስላችሁ፣ ክብሩ ይመለስላችሁ። ሙዚቀኞች ወደዚህ ትወጣላችሁ። ሌሎቻችን እጅ ለእጅ እንያያዛለን። ለትንሽ ደቂቃ አስቸግራችኋለሁ። ዢታጂ ማሳካታ ክራላባዲያ ሬሌማ ጂ መስቢያ ፕራላቦዲ ላጋራ ላቦዲያ። ኢየሱስ ክርስቶስ ጌታ ነው። እጅ ለእጅ ተያያዙና ጸልዩ።
እጅ ለእጅ ተያያዙና ጸልዩ። ክብሩ ይመለስ፣ ክብሩ ይመለስ፣ ክብሩ ይመለስ፣ ክብሩ ይመለስ፣ እሳቱ ይመለስ። በጌታ በኢየሱስ ክርስቶስም እሳቱ ይመለስ። ቀድሞ ድምፅ ወደምሰማበት ጌታ ተናገረኝ፣ እዚህም ጌታ ተናገረኝ። ጌታ እኮ ማታ እንዲህ አለኝ፣ መላእክት እኮ አየሁ። አሁን ጠፋብህ ያ ሁሉ። በኢየሱስ ክርስቶስም እንደገና ወደዛ ተመለስ፣ ወደ ቤቴል ተመለስ፣ ወደ ድምፁ ተመለስ፣ ወደ ምሪት ዘመን ተመለስ። ከምሬት ውጣና ወደ ምሪት ዘመን፣ ወደዛ መንፈስ ቅዱስ ወደምትሰማበት ዘመን ከ stress ውስጥ ውጣ በጌታ በኢየሱስ። ይለቃል፣ እርግጠኛ ነኝ። አንድ ቃል በመንፈስ እያላችሁ አነብላችኋለሁ። እንደዚህ ይላል። ሲመለስ ምን እንደገጠመው ልንገራችሁ። ከእሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐን ሁኑ፣ ልብሳችሁን ለውጡ፣ ተነስተን ወደ ቤቴል እንውጣ። በዚህም በመከራዬ ጊዜ ለሰማኝ፣ በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር፣ እስቲ አሜን፣ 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 አሜን። ትላንት ከምንም በፊት፣ ከልጆች በፊት፣ ከማግባት በፊት፣ ስራ ከማግኘት በፊት፣ ኤምባሲ ከመግባት በፊት፣ በብዙ በብዙ ነገር የመጣልህ፣ አንዳንዶቻችሁ በተለያየ ችግር ውስጥ ሆናችሁ የመጣ፣ በመከራዬ ጊዜ የሰማኝ እግዚአብሔር እሱ ና እያለኝ ነው። መፍትሄው እኔ ነኝ እያለኝ ነው። እንግዶችን አማልክት በጆሮች ያሉትን ጉትቾች ለያዕቆብ ሰጡት ይላል። ያዕቆብም በሴኬም አጠገብ ካለችው አድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። አንተ ወስን እንጂ በሽታ አይከተልህም። አንተ ወስን እንጂ ማጣት አይከተልህም። አንተ ወስን እንጂ ፖሊስ አይከተልህም። አንተ ወስን እንጂ ኢሚግሬሽን ላንተ ጣጣ አይሆንም። አንተ ወስን። እግዚአብሔር ድሮም የማይቻል ነገር ሰርቶ ነው እዚህ ምድር ያመጣ። እግዚአብሔር ሕግ ስላንተ ይቀይራል። እግዚአብሔር ሕግ ስላንቺ ይቀይራል። ከሳታችሁበት ነገር ተመለሱ። ከሳታችሁበት ነገር ተመለሱ። ወደ መሰዊያችሁ ተመለሱ። ወደ ቤቴል ተመለሱ። ወደ ጸሎት ተመለሱ። ወደ መነቃቃታችሁ ተመለሱ። ወደ መንፈስ ቅዱስ ዘመን ተመለሱ። ያለሱ ምንም መፍትሄ የለም። ህልውና መገኘት ያስጮኸኛል ጠዋትና ማታ። ማንኳኳቴ መገኘት እስኪ ሞላው ቤቴን፣ ህልውና መገኘት ያስጮኸኛል ጠዋትና ማታ። አላቆምም ማንኳኳቴ መገኘት እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን። ጸልዩ። ሼተጀ ማሰባታ ግራላ ባዳ ሽበደ በደ ጀለ በደ ሸለ በደ ጀለ ገረ ሸለ እሺ በረጀ ለባጀ በስቶስ ቢያፕራላ ቦት። መልስልኝ፣ መልስልኝ የቀድሞ ነገሬን ጌታ ሆይ፣ መልስላት ለእህቴ ጌታ ሆይ፣ መልስልን ጌታ እግዚአብሔር ሆይ። ያ ሌሊት የምንነሳበትን ዘመን መልስልን። ያ ሳንጸልይ አልተኛም የምንልበትን ያን አቋም መልስልን፣ መልስልን ጌታ እግዚአብሔር ሆይ። ወር የሞላቸው እኮ በዙ ጌታ ሆይ። 2 ወር የሆናቸው ሳይጸልዩ በዙ ጌታ ሆይ። ቃል ሳይከፈት መጽሐፍ ቅዱስ የት እንዳለ እንኳን ሳይታወቅ እንዲሁ ሩጫ ብቻ ሆነ። አልበጀንም ጌታ ሆይ መልስልን፣ መልስልን። ማታ ማታ የሚከፈትበት፣ ማታ ማታ የሚከፈት መጽሐፍ ቅዱስ እግዚአብሔር ሆይ ፊትህን ሳላይ፣ ፊትህን ሳላይ አልተኛም፣ ፊትህን ሳላይ አልወጣም የምንልበት። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴም እስኪዝል ይንበርከክ ደጅ ጥና ናፍቆቱ አንተ ነውና ፍስሐዬ ደስታዬ አለኝታዬ መከታዬ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሐዬ ደስታዬ አለኝታዬ መከታዬ አንተ ካለ ሁሉ እንዳለ ሀያ ማሳከታ ይሰማኛል ምንም እንዳልጎደል። ፍስሐዬ ፍስሐዬ ደስታዬ አለኝታዬ መከታዬ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሐዬ ፍስሐዬ ደስታዬ አለኝታዬ መከታዬ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ህልውና እስቲ ህልውና መገኘት ያስጮኸኛል ጠዋትና ማታ። ሃሌሉያ። አላቆምም ማንኳኳቴ መገኘት እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እረፍት አልሰጣቸው፣ እረፍት አልሰጣቸው አይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴም እስኪዝል ይንበርከክ ደጅ ናፍቆቱ አንተ ነህና ፍስሐዬ ደስታዬ። አየ ማሰባት ወግራ ላቦ ላቦ ሺማናቺ ማሰባስያ ፕራላቦ ሌ ገራ ላቦ ሌ በራ ላቦ ሌ በራ ላቦ ካለ ሁሉ እንዳለ ይሰማኛል ምንም ፍስሐዬ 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 ደስታዬ አለኝታዬ መከታዬ አንተ ካለ ሁሉ እንዳለ፣ ሃሌሉያ፣ ይሰማኛል ምንም እንዳልጎደለ። ፍስሐዬ ፍስሐዬ፣ ሃሌሉያ። እንደገና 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 ጌታ ሆይ አንተ ካለ ሁሉ እንዳለ
ይሰማኛል
ምንም እንዳልጎደለ። ሃሌሉያ። በቃኝ የማልለው፣ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው፣ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው
መዋያ ማደሪያዬ።
ሃሌሉያ። የእግዚአብሔር መንፈስ አመሰግንሃለሁ። ሺታ ዛካታ ክራላባዲያ አጭር ጸሎት ጸልያለሁ። ፕራባላ ሞታስስ ኬዛጋ ሎርድ እጅ ለእጅ ተያይዘን እንጸልያለን። አጭር ጸሎት ጸልይላቸዋለሁ። በኢየሱስ ክርስቶስ እሳቱ ይመለስ፣ ክብሩ ይመለስ። በጌታ በኢየሱስ የቤትሽ ወግ፣ የቤትሽ ክብር፣ ውበትሽ መንፈስ ቅዱስ ነው። ወገኖቼ ምንም የፈለገ ነገር ቢሆን ወገኖቼ ሞገሳችሁ መንፈስ ቅዱስ ነው። በጌታ በኢየሱስ ስም የቤታችሁ ውበት መንፈስ ቅዱስ ይመለስ፣ ይመለስ። ቀድሞ በብዙ ነገር ታገለግሉ የነበራችሁ፣ ቀድሞ በብዙ ነገር ትተጉ የነበራችሁ ሰዎች ያ እሳት ይመለስላችሁ። ያዕቆብን እንዳስጣለ ያስጣላችሁ መከራ፣ ያዕቆብ የቤቴሉን ትዝታ ረስቶ ማይሆን ነገር ውስጥ እንዲገባ ያደረገው ያ መከራ ዛሬ ለዘላለም ከእናንተ ላይ ይቆረጥ፣ ከአእምሯችሁ ላይ ይቆረጥ። እግዚአብሔርን የበለጠ፣ መንፈሱን የበለጠ፣ ይሄን ጥሩ የእግዚአብሔርን ሕልውና በልጦ አንደኝነት ተቀምጦ ያለ በሕይወታችሁ ላይ ዛሬ የተሻረ ይሁን። ወደ ሁለተኛ ወደ ሶስተኛ መውረድ አለበት። በጌታ በኢየሱስም የወረደ ይሁን። እግዚአብሔር አንደኝነቱን በሕይወታችሁ ይያዝ። ቀዳሚነቱን እግዚአብሔር ይያዝ። በጌታ በኢየሱስ ክርስቶስ ስም። በዚህ ምክንያት በልጆቻችሁ መከራ የሚገጥማችሁ፣ በዚህ ምክንያት አንድ single ነገር ማድረግ አቅቷችሁ፣ መመለስ አቅቷችሁ፣ ደጋግሞ ደጋግሞ ነገር ቢናገራችሁም አሁንም በተደጋጋሚ በልጆቻችሁ ፈተና የምትፈተኑ ሰዎች ዛሬ ከወሰናችሁበት ቀን ጀምሮ ልጆቻችሁ ወደ ልባቸው ይመለሱ። ቤታችሁ የመጣ መከራ በጌታ በኢየሱስም የተከለከለ ይሁን። ኪሳችሁን፣ ገንዘባችሁን target አድርጎ የወጣ የመንፈስ አሰራር የተመታ ይሁን። እሱም ወስኖ ሲሄድ ማንም አሕዛብ አልተከተሉትም። ፍርሃት በዙሮቻቸው ሁሉ ባሉ ከተሞች ወደቀ እንደሚል አንድ እንኳን እንዳይከተላችሁ ከዚህ በኋላ ወደ መስመሩ ስትገቡ፣ ከዚህ በኋላ ወደ አምልኳችሁ ስትመለሱ፣ ከዚህ በኋላ ለእግዚአብሔር በመውጣትና በመግባታችሁ ስታመልኩ ሌላ ፈተና ጠላት ይዞ እንዳይመጣ በጌታ በኢየሱስ ክርስቶስም የታሰረ ይሁን። እግዚአብሔር መከራዎቻችሁን ሁሉ እነሆ በጌታ በኢየሱስ ስም ከእግሮቻችሁ በታች ይቀጥቀጥላችሁ፣ ይቀጥቅጥላችሁ። የዲያብሎስ ስራ ሁሉ በምታውቁት በማታውቁት ነገር የምትፈተኑበት ፈተና ዛሬ ያብቃ። ምንነቱ የማይታወቅ በሽታ፣ ግራ የገባችሁ ነገር ከላያችሁ ላይ ዛሬ ይነቀል። በኢየሱስ ስም የሚያማችሁ ቦታ ላይ ጫኑና ጸልያለሁ። በኢየሱስ ክርስቶስ ስም ከዛሬ ቀን ጀምሮ እርግጠኛ ነኝ ይሄ በሽታ ለዘላለም ወደ እናንተ ላይ አይመለስም፣ አይመለስም። እርግጠኛ ነኝ ትመሰክራላችሁ። በጌታ በኢየሱስ ክርስቶስ እናንተም ከቤቴል እንዳትወጡ፣ እናንተም ከህልውና እንዳትወጡ። ይሄ እስኪሆን ድረስ ይሄንን ነገር ለማገልገል ተልኮ የመጣ በሽታ በጌታ በኢየሱስ ስም ከዛሬ ማታ ጀምሮ የተነቀለ ይሁን። እግዚአብሔርን ስታስወጡ፣ መንፈሳዊ ነገራቶችን ስታስወጡ፣ በሩ ክፍት አግኝቶ የገባ በሽታ አሁን የተነቀለ ይሁን። እናንተ ስትመለሱ እግዚአብሔር ሲገባ በሽታና እግዚአብሔር አንድ ላይ መቀመጥ ስለማይችሉ ይሄንን ምክንያት አድርገ፣ ድካማቸውን ምክንያት አድርገ፣ አለመታዘዛቸውን ምክንያት አድርገ፣ መንፈሳዊ እሳታቸውን መጣላቸውን ምክንያት አድርገ፣ ያለ እግዚአብሔር ድምፅ መቀመጣቸውን መኖራቸውን፣ ያለ ጸሎት መኖራቸውን ምክንያት አድርገ የገባ ማንኛውም በሽታና ጥያቄ በኢየሱስ ክርስቶስም የተነቀለ ይሁን። እግዚአብሔር ምስክሬ ነው፣ ከእናንተ ላይ ይነቅለዋል። ከዚህ በኋላም አይከተላችሁም። ኢየሱስ ጌታ ነው። እግዚአብሔር አንድ ጊዜ ልጁን ሳውዝ አፍሪካ ወስዶ ሊያሳክም በቃ faint አድርጋ ወደ ሞት አቅራቢያ ስትደርስ አብረን ተቀምጠን ነበር አዲስ አበባ ውስጥ አንድ ቦታ ላይና በረን፣ መኪና ነበረው፣ በረን እናቱ ቤት ሄድን። ልጅቷን ይዤ በእግዚአብሔር ፊት መኝታ ቤት ገብቼ እየጸለይኩ ጌታ አንድ ነገር ተናገረኝ። ከ11 ዓመት በፊት ጌታ ፊት ቃል የገባኸው ነገር አለ፣ አገልጋይ ነበርክ። ስለዚህ እግዚአብሔር ወደዛ ነገር ተመለስ። መሰዊያህን አፍርሰሃል፣ ማይሆን ነገር ውስጥ ገብተሃል። ንግድ ውስጥ ስትገባ ሀብታም ስትሆን ብዙ ነገር ትተሃል። ስለዚህ ተመለስ እያለህ ነው። ልጅህ መናገሪያ ነች። ዛሬ ተስማማለሁ ስለው ተንበረከከ እያለቀሰ አስታውሳለሁ። አልጋው ጋር ተንበርክኮ ማልቀስ ጀመረ። ጸለይኩለት። ከዛ በኋላ ለልጅቷ ጸለይኩ። ሳውዝ አፍሪካ ሄዳ ልትታከም ትኬት የተቆረጠ ህመምተኛ ህልዳና የምትባል ልጁ ከዛ ቀን ጀምሮ ትኬቱ ተሰረዘ። በሽታ ወደ እሷ አልመጣም። እናንተ ተመለሱ። እግዚአብሔር የተከተላችሁ ነገር ሁለተኛ ወደ እናንተ እንዳይመጣ ያደርጋል። ልጆቻችሁም ይስተካከላሉ። ቤት ውስጥ ያለ የፈረሰ መሰዊያ ይሰራ። ጸሎታችሁ ማታ ማታ ይቀጥል። የቤት ህብረታችሁን ቀጥሉ። ለእግዚአብሔር ከዚህ በኋላ አንደኛ። እስቲ አሜን በጭብጨባና በእልልታ ለእግዚአብሔር ክብር ይሁን። ሳምንት እንቀጥላለን። ሰላም እየተባባላችሁ ትሄዳላችሁ። እባርካችሁና እንጨርሳለን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ፊቱን በእናንተ ላይ ያብራ፣ ሰላምንም ሁሉ ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ዛሬ ከደስታ የተነሳ መቶ መቶ ሰው ሰላም እያላችሁ